ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ፕሬዚዳንቱ ሞተውበታል ተብሎ የሚጠቀሰው የአውሮፕላን መከስከስ ወይ የሄሊኮፕተር መከስከስ እንደ ማሾፊያ የሚመለከቱ አካላት ተነስተዋል። እና የአያቶላው ልጅ ስልጣን ላይ ጥማት ስላለው ይሄን አስደርጎታል ከሆነ እንደገና ደግሞ እነ እስራኤልና አሜሪካስ ላይ ያለው እይታስ ምንድን ነው? ቀመሩ በጣም ነው የሚገርመው፣ ስሌቱ በጣም ነው የሚገርመው፣ የእሽክርክሪቱ እጅግ ይደንቃል። እነዚህን ነገሮች ካላየነው እንደ ሞኝ እንኖራለን። ከሚነሱት ነገሮች መካከል አንዱ ግድያው ሲፈጸም የግድያው ጉዳይ ሲነሳ ከውስጥም ከኢራንም የእሳቸው በ power ላይ ወደ ላይ እንዲወጡ የማይፈልግ አካል አለ። የቀረቡ ትንተናዎች አሉ። ሰባት የሚጠጉ እሳቸውን ተገለው እንጂ በአውሮፕላን መከስከስ ወይም በሄሊኮፕተር መከስከስ ምክንያት ሞተው አይደለም። ወጣቱ የሪል ስቴት ሽያጭ አማካሪ አቤኔዘር በታማኝነት ያማክራቸዋል፣ ቤት ያጋዛቸዋል። ይህንን በመሰረቱ በጣም በጣም የምናውቀው ጎበዝ ልጅ ነው። በጣም ታማኝ ልጅ ነው። ስለዚህ ብትደውሉለት፣ በተለይ ቤት ለመግዛት የሪል ስቴት ሽያጭ ላይ ብታማክሩት በጣም ብዙ መረጃ ይሰጣቸዋል፣ ያግዛቸዋል። ለአቤኔዘር የቤት ግዢ አማካሪ ደውሉለት በ0903 64 03 13 ላይ ብትደውሉ አቤኔዘር ለጥያቄያችሁ መልስ ይሰጣችኋል ማለት ነው። ስፖንሰራችን ነው። እግዚአብሔር ያክብርልን ማለት እንወዳለን። ፕሮግራማችን ይቀጥላል። አሁንም አብራችን ቆዩ።
ሣድስ።
ፕሮግራማችን ይቀጥላል። እንግዲህ በጣም ጠቃሚ የሚባሉ መረጃዎች ዛሬም አሉን። ከነዚህ ጋር የተያያዘውን በጣም ቆንጆ ሀሳቦች ይዘን እንመጣለን። ትኩረት የሆኑ የዓለማችን ጉዳዮች አሉ። እነዛ ላይ መሰረት አድርገን ቆይታ እናደርጋለን። በጣም የሚገራርሙ ሀሳቦችና መረጃዎችን ይዘናል። ለቤተሰቦቻችን ድንቅ ጊዜ እንዲሆነን እንመኛለን። ዶክተር ራይሲ በጣም ታዋቂ የዓለማችን ሰው እንዲሁም ተጽዕኖ ፈጣሪ ናቸው። ምንም ጥያቄ በሌለው መልኩ ከዚህ ዓለም በሞት ነው የተለዩት በአውሮፕላን አደጋ። ያንን መሰረት አድርገን የምናካፍላቸው ምስጢራት አሉ ማለት ነው። By the way እስከ ኢትዮጵያ ድረስ የእሳቸው እንትን አለበት ማለት ነው። አዎ ማህተሞች አሉና እነዚህን አስታውሰን በዚህ ፕሮግራማችን ላይ እናያለን። ቆንጆ ጊዜ ቤተሰቦቻችን እንዲሆንላቸው እንመኛለን።
ሣድስ።
ፕሮግራማችን ቀጥሏል። ክቡራትና ክቡራን ቤተሰቦቻችን አሁንም ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ እንቀጥልና በዚህኛው ሰሞን በጣም ጠቃሚ የሚባል ነው ሁኔታውና የተከሰተው ጉዳይ የፕሬዚዳንት ኢብራሂም ሬይሲ በአውሮፕላን አደጋ ከዚህ ዓለም በሞት ተለይተዋል። አሁን ጉዳዩ የእሳቸው በዛ ጉዳይ ትላንት የመጨረሻው የቀብር ስነ ስርዓቱ ግብዓተ መሬቱ ትላንት ነው የተከናወነው። በባለፉት ከእሁድ ጀምሮ የነበሩት ቀናቶች በጠቅላላ እሳቸውን ተመልክቶ ያሉ የሀዘን ጊዜ ነበረ። በጣም በጣም በርካታ ዓለማት ሀገራት ሁሉ ሄደዋል። በዛ የምናነሳው ግን ጥያቄዎች አሉ። አንደኛው ጥያቄ በቀጥታ እሳቸው የነበሩበት plane የተነሱ ከጀርባ የሚታሙ ነገሮች አሉ፣ የሚነገሩ ነገሮች አሉ። ይሄ የሴራ ትንተናዎች አሉ። ምንድን ነው የተከናወነው? ከጀርባ የተነሱ መላምትና ግምት አይደሉም። በጣም ብዙ ትንተናዎች እየተሰጡ ይገኛሉ እና ከነበሩ ዶክመንቶች ከነበሩ አካሄዶች በጠቅላላ በእርግጥስ እኒህ ሰው የሞቱት በ air crash ነው ወይንስ ደግሞ ሌላ ምስጢር አለ የሚለውን በደንብ በዚህ ፕሮግራማችን ላይ ተንትነን እናየዋለን። ምክንያቱም የእሳቸው ጉዳይ አይደለም፣ አሁን ጉዳዩ የዓለም ፖለቲካ ጉዳይ ነው። የዓለም ፖለቲካ ጉዳይ ብቻ አይደለም፣ የመጨረሻው ዘመን ላይ ነው ያለነው። በመጨረሻዎቹ ዘመናት ላይ ይሄ ትንቢት ይፈጸም ዘንድ ግድ ነው። በመጽሐፍ ቅዱስ ላይም በትንቢቱ ላይ የተቀመጠ ነው። ይሄ የእሳቸው በስልጣን ላይ ቢኖሩና ቢሆኑ ሊቀርፍ፣ ሊያስተካክል ወይም ደግሞ ሊያበላሽ የሚችለውን ነገር ባይኖሩ ሊይዞት ሊመጣ የሚችለው ነገር ምንድን ነው? እሱንም እንመለከታለን። ምክንያቱም በመጨረሻዎቹ ዘመናት ላይ የዚህ የኢራን politics ከእስራኤል ጋር ያለው ውጥረት፣ አጠቃላይ የጎግ እና ማጎግ ጦርነት በቃ የሆነ ቀመሩ በጣም ነው የሚገርመው፣ ስሌቱ በጣም ነው የሚገርመው፣ የእሽክርክሪቱ እጅግ ይደንቃል። እነዚህን ነገሮች ካላየነው እንደ ሞኝ እንኖራለን። ስለዚህ ከጀርባ የተሰሩት ስራዎች ምንድን ናቸው? ከጀርባ እየተነገሩ ያሉ ወይም ደግሞ እየተወሩ ያሉ በመረጃም ጭምር ያሉት ነገሮች ምንድን ናቸው የሚለውን በግልጽ በዚህ ፕሮግራማችን ላይ ተንትነን እንመለከታለን ማለት ነው። ስለዚህ የቀረቡ ትንተናዎች አሉ።
ሰባት የሚጠጉ እሳቸውን ተገለው እንጂ በአውሮፕላን መከስከስ ወይም በሄሊኮፕተር መከስከስ ምክንያት ሞተው አይደለም የሚለውን የሚተነትኑ ሰባት ትንተናዎች ቀርበዋል ማለት ነው። እና ከሰባተኛው ጀምረን በደንብ እናየዋለን።
ሣድስ።
ወደ መረጃዎቻችን እንሂድ። እንግዲህ በጣም ጠቃሚ የሚባሉ ነገሮች ይነሳሉ። ስለዚህ ፕሬዚዳንቱ ሞተውበታል ተብሎ የሚጠቀሰው የአውሮፕላን መከስከስ ወይ የሄሊኮፕተር መከስከስ እንደ ማሾፊያ የሚመለከቱ አካላት ተነስተዋል እና እንዴት የሚል ጥያቄ ነው የመጀመሪያ የተነሳው። እንዴት? ምክንያቱም እንግዲህ እንዴት ማለት ምን ማለት ነው? Fog የሚባለው ወይም ደግሞ ደመና የሚባለው መኖሩ ከታወቀ እንዴት በእንደዚህ አይነት fog ሰዎች በአውሮፕላን፣ እንግዲህ ሀገር መሪን የሚያክል ነገር ይዘው እንዴት አውሮፕላን ይነሳል? ምን አይነት ድፍረት ነው? እንደገና ደግሞ እንዴትስ ይሄ ሀሳብ ሊመጣ ይችላል? ምንድን ነው የተከሰተው የሚል conspiracy ትንተናዎች እየተሰጡ ይገኛሉ። እና ከነዚህ ነገሮች መካከል እንግዲህ በሰባተኛ ደረጃ ላይ ጨምረን ነው የምናነሳው። ከዚህ እንነሳለን ማለት ነው። ከደመናው ምንድን ነው ከሚለው እንነሳለን። በመጀመሪያ ደረጃ የፕሬዚዳንት ራይሲ እንደምናውቀው ወደ ስልጣን፣ ወደ power የመጡት ወይም ደግሞ ወደ ተፈላጊነት የመጡት በ1979 በፊት የነበረውን የሀገሪቱን መንግስት በሀገሪቱ ላይ የነበረውን የምዕራባዊ ወደድ ፖሊሲ በመቃወም አመጽ ተቀጣጥሎ እንደነበረ ይታወቃል። በዛ አመጽ ላይ 15 ዓመት እድሜ ወጣት በነበሩበት ሰዓት ነው ያን አመጽ የተቀላቀሉት። ስለዚህ በዛ ሰዓት ላይ ከፍተኛ የሆነ revolution ተከስቷል። በጣም በዛ አብዮት ላይ ከፍተኛ part ነበራቸው። ወጣት በነበሩበት ሰዓት ነው ያን ሰዓት join ያደረጉት። እድሜያቸው በእርግጥ 15 ላይሆን ይችላል፣ ግን ወጣትነት እድሜያቸው ላይ ነው join አድርገውታል። በዛ እድሜያቸው ላይ በዛ revolution ውስጥ ነበሩ፣ በመፈንቅለ መንግስት ውስጥ ነበሩ። ያን part አደረጉ። ከዛ በኋላ የአያቶላው ንቅናቄ በጠቅላላ rise በሚያደርግበት ሰዓት ላይ እሳቸውም አብረው ትልቅ ስራ እየሰሩ ቀጠሉ ማለት ነው። ከዛ በኋላ እንግዲህ በጣም ተደጋጋሚ የነበሩ ዓለም ላይ የነበሩ ክስተቶች አሉ። በኢራንና በኢራቅ መካከል ተከስቶ የነበረውን ጦርነት ላይ ከፍተኛ part አድርገው ከነበሩ ሰዎች መካከል አንዱ የቀድሞ ፕሬዚዳንት ራይሲ ናቸው። በዛ ሰዓት ላይ የነበሩ በጣም በርካታ ወጣቶች ኢራቃዊ አስተሳሰብ እንዲያው በኢራቅና በኢራን መካከል ያለው ጦርነት የተወለደው እንግዲህ የምዕራባውያኑ fabrication እንደሆነ ይታወቃል። ስለዚህ ምዕራብ ወደድ የሆነ አስተሳሰብ ኖሯቸው በኢራንና ኢራቅ መካከል ያለውን ጦርነት ላይ ለኢራቅ እገዛ አድርገዋል፣ ለኢራን ጠላትነት አሳይተዋል ተብሎ የተባሉ ወጣቶችን የ murder የሚያደርግ የሚገድል ኮሚቴ እንደነበረ ይታወቃል። እየመረጠ በቃ ለመረሸን ማለት ነው። እና ያን ለማድረግ በዛ ኮሚቴ ውስጥ የቀድሞ ፕሬዚዳንት ራይሲ ተሳትፈዋል። የኮሚቴው አንዱ አካል የነበሩ ሰው ናቸው። እንደውም አሜሪካ በቅርቡ እሳቸው መሞት ተከትሎ በእጃቸው ላይ ሚሊዮን ሰዎች ደም አለ በሚል ሲጠቅሱም የነበረው ያንን ነው። ከፍተኛ የሆነ ወጣቶች ተጨፍጭፈዋል፣ ተገለዋል። ያንን አይነት ጊዜ ላይ በዛ part አድርገው የነበረና ለአያቶላዎቹ መሪዎች በጣም ታማኝነት ያሳዩ የነበሩ ናቸው። ስለዚህ ከዛ በኋላ እንግዲህ ስልጣን ላይ ሊያወጧቸው የሚችሉ በጣም በርካታ ነገር ተከስተዋል። አያቶላ ኮሜኒ ስልጣን ላይ ከመጡበት ጊዜ በኋላም ደግሞ ከፍተኛ power በሀገሪቱ ላይ ያለ የፍርድ ቤት ከፍተኛ ባለስልጣን በመሆን አገልግለዋል። ብዙ power ነበራቸው። ያንን ተጠቅመው በ2009 አካባቢ ወደ ስልጣን ለመምጣት ጥረት አድርገው ነበር። ነገር ግን fail አረገ። Fail ካደረገ በኋላ እንደገና ደግሞ ወደ ስልጣን እንዲመጡ ለማድረግ ወይም ወደ ፕሬዝዳንትነት እንዲመጡ አያቶላ በጣም ብዙ ስራ ሰርተዋል። አያቶላው ብዙ ስራ ሰርተዋል፣ አግዘዋቸዋል። ስለዚህ ወደ ስልጣን መጡ ማለት ነው። በቅርቡ በመጡበት ሰዓት እሱ ብቻ አይደለም። አሁንም በ2000 የሚቀጥለው ዓመት ላይ የነበረው ምርጫ ላይም ደግሞ ያሸንፋሉ ተብሎ የሚጠበቁት እሳቸው ናቸው። በአጠቃላይ ግን የአያቶላ ኮሜኒ ቀኝ እጅ ናቸው። በጣም ነው የሚያምኗቸው፣ በጣም ነው የሚወዷቸው፣ dedicated ናቸው። ስለዚህ ይሄ ባለበት ደረጃ ላይ አሁን የምናነሳው ጥያቄ እዛ ውስጥ የሚነሱ ፖለቲካ ትንተናዎች አሉ። ከሚነሱት ነገሮች መካከል አንዱ ግድያው ሲፈጸም የግድያው ጉዳይ ሲነሳ ከውስጥም ከኢራንም የእሳቸው በ power ላይ ወደ ላይ እንዲወጡ የማይፈልግ አካል አለ። እንደገና ደግሞ ምዕራባውያኑም በተመሳሳይ ሁኔታ እስራኤልን ጨምሮ ጥቃት አድርሰውባቸዋል።
የሚል ትንተና ነው የሚመጣው። ነገር ግን ያንን ለማየት ግን ጥቃቅን ነገሮች መታየት አለባቸው። ስለዚህ ሰባተኛው ነጥብ ደመናው የሚል ነው የምናነሳው። ምክንያቱም ደመናው ምንድን ነው፣ እንዴት ያለ fog በዛ አይነት ደረጃ fog ሊሆን ቻለ የሚል ጥናት ሰሩ ተንታኞች ማለት ነው። ይህን ጉዳይ ከጀርባ ተንኮሎችን የሚተነትኑ፣ ሴራዎችን ተንትነው no, no, ሴራ አለ፣ there is a conspiracy ብለው የሚተነትኑ አካላት አሉ እና ሲተነትኑ ደመናው fake የተዘራ ደመና ነው የሚል ትንተናዎች ወጥተዋል። የተዘራ ደመና ነው ማለት ሆን ተብሎ በደመናና በጉም ተሳቦ ተገለዋል። ምክንያቱም ዓለም ላይ የእኚህ ሰው መግደል ማለት by the way ትልቅ ስኬት ነው ለፖለቲከኞቹ፣ ለነ አሜሪካም ለነ እስራኤልም። ያው ፕሬዚዳንት አሁን እስራኤል ተነስታ ፕሬዚዳንት መግደል አትችልም። በግልጽም ያሉት እነሱም እስራኤልም አሜሪካ፣ እስራኤል ምንድን ነው ያለችው? እኛ አላደረግነውም the first day ነው ያለችው። By the way እኔ የመጀመሪያ ቪዲዮ breaking news ላይ መጀመሪያ ቶሎ ገና ገና አውሮፕላን ተከስክሷ በተባለ በ20 ሰከንድ፣ 20 ደቂቃ ነው ምናምን ልዩነት ነው እኔ የሰራሁት ማለት ነው። ዜናውን የመጀመሪያ የሰራሁት የተከሰከሰ ጊዜ ምናልባትም ሞተው ሊሆን ይችላል የሚለው ዜና በተነገረ ሰዓት ላይ ማለት ነው። የዛ ሰዓት በዛ ቪዲዮ ላይ ምን ይላል? ቪዲዮ ላይ አውሮፕላን ተከስክሶ ነው ወይስ የእስራኤል እጅ ነው የሚል እዛ ጥያቄ ይጠይቃል ቪዲዮ ማለት ነው። እና ትሰሙታላችሁ። ይሄንን ቀጥሎ በእነዚህ ቀናቶች ውስጥ ስለዚህ ጉዳይ ትኩረት ተደርጎ ትሰሙታላችሁ። እስራኤል ወዲያው ምንድን ነው ያለችው? እኛ የለንበትም፣ እኛ አላደረግነውም በሚል አቅርባለች የዛ ሰዓት ላይ። ስለዚህ እኛ አላደረግነው ማለት አድርገነዋል ማለት ነው ወይ የሚል ትንተናዎች አብረው ይመጣሉ ማለት ነው። ያ ከሆነ ደመና እንዲፈጠር ተደርጓል። ሆን ተብሎ የደመና ይፈጠራል። Fog ም ደመናም artificial ደመና ስላለ ያው የምናውቀው ነው። ያ ደመና ተዘርቷል የሚል ትንተና ተሰጠ ማለት ነው። ስለዚህ ደመናው ከተዘራ በ fog ለማሳበብ፣ በጭጋግ ለማሳበብ ይመቻል። ለምንድን ነው ደመናው ተዘርቷል የሚል ትንተና የመጣው? አንድ የቀድሞ በእነዚህ ሁለቱ ሄሊኮፕተሮች ላይ፣ ማለት ሶስት ሄሊኮፕተር ነው የእሳቸው አለበት። ከዛ ቀድሞ ደግሞ አጃቢዎቻቸው በሄሊኮፕተር ሄደዋል እና በሄሊኮፕተር ውስጥ የነበሩ አንደኛው አጃቢ ምንድን ነው ያለው? ስንነሳ ደመና የሚባል ነገር የለም። በግልጽ የተናገረው ስንነሳ እኛ ደመና የሚባል ነገር የለም፣ ለክተን ነው የተነሳ ነው፣ የሚታወቅ ነው። ዝም ብለን አንነሳም። ከዛ በኋላ በሚገርም ሁኔታ ላይ በ plane ኑ ላይ አለ interview፣ የሰውየው interview አለ። የአጃቢዎቻቸው መካከል አንዱ ስልክ ደወልኩኝ አለ። እየሄድን እያለ ተሰወሩብኝ አለ። መሀል ላይ እያየን ተሰወሩ አለ። ከዛ በኋላ ስልክ ደወልን። ስደውል አንድ በጣም ትልቅ የሃይማኖት መሪ አሉ እዛ ውስጥ። እሳቸው ስልክ ነው የደወልኩት። አሁን ማቀው ነገር የለም፣ ብቻዬን ነኝ ያለሁት አሉ አለ። ከዛ በኋላ የት እንዳሉ አያውቁም፣ አላውቅም አለ። ብቻዬን ነኝ ያለሁት ብለው ስልክ አውርተውኛል አለ። ስልክ ማውራታቸውን ደግሞ የሀገሪቱም ሌላ ከፍተኛ ባለስልጣንም ተናግረዋል። ስልክ ተሰምቷል፣ የነዚህ የሃይማኖት መሪ የነበሩት ሰው ተሰምተዋል። ከዛ በኋላ ስልካቸው አይሰራም፣ already ተገለዋል ማለት ነው። እና ስለዚህ ችግር አለ ማለት ነው። ለምንድን ነው ኢራን በደመናው እንዲሳበብ የፈለገችው የሚል ደግሞ ጥያቄ ተነስቷል አብሮ። ምንድን ነው reason ኑ የሚል ማለት ነው። ያ የመጀመሪያው ነገር fog ኡ ወይም ደግሞ ደመናው ሆን ተብሎ የተፈጠረ ነው ሰባተኛው። ስድስተኛው ይሄንን ግድያ የፈጠረው ያቀነባበሩት ሆን ተብሎ ከታች ከራሳቸው ከሆሜኒ አጀንዳ ጋር የተያያዘ ነው በሚል የቀረበ አለ ማለት ነው። እንግዲህ እንደሚታወቀው እኚህ ሰው ወደ ስልጣን ሲመጡ በጣም ብዙ ዋጋ ከፍለው የመጡ ናቸው። ትልቅ powerful፣ የሀገሪቱ secret፣ የሀገሪቱ ምስጢር ሁሉ በእጃቸው ላይ ያለባቸው ሰው ናቸው። እኒህ ሰው ስልጣን ላይ በመጡበት በዚህ ደረጃ ላይ ልምድ ያለው፣ አቅም ያለው ካልሆነ በቀረ ስልጣናቸው ሊረከብ የሚችል ሰው አይደለም። ስለዚህ የአያቶላነትን ስልጣን ለእሳቸው ነው የሚጠበቀው። በተከሰከሰው አውሮፕላን ላይ ቀለበታቸው ተገኝተዋል። ቀለበቱ ምንድን ነው? የአያቶላው ሆሜኒ የሰጧቸው ቀለበት። ቀለበቱ ምንድን ነው? You are the second፣ እኔን replace የምታደርገኝ የምተካኝ አንተ ነህ የሚል ኪዳን ያለበት ይወራረሳሉ። እሳቸው ያን ኪዳን ይዘው hope እየጠበቁ ነው። ለምን? አያቶላው 85 እድሜያቸው ነው። ምናልባት maximum ቢኖሩ ከ90 ቢኖሩ ነው፣ 5 ዓመት ቢኖሩ ነው ከዚህ በኋላ። ስለዚህ በ5 ዓመት ውስጥ ስልጣን የሚጠብቅ አካል አለ ማለት ነው። እሳቸው ይጠበቃሉ። ነገር ግን ለዚህ ደግሞ የስልጣን ጉጉት ያለው ደግሞ ሌላ አካል አለ። ይሄውም የአያቶላው ወንድ ልጅ የሆኑት ሰው ናቸው። እኒህ ሰው እንግዲህ በብዙ መልኩ በሀገሪቱ ውስጥ የሚታወቁ ሰው ናቸው። እሳቸውም እድሜያቸው ቀላል አይደለም፣ ትልቅ ሰው ነው። ብዙ speculation እየተሰራ ያለው፣ በስድስተኛ ደረጃ ላይ እየተቀመጠ ያለው speculation የአያቶላው ልጅ ግድያው እንዲፈጸም አድርገዋል። The son of the Ayatollah፣ እንደውም አንድ የኒውዮርክ ታይምስ ዘገባ ምን ይላል? "After Raisi's death, speculation over succession turns to Ayatollah son." ይሄ ሙጅታባ ካመኒ የሚባሉ 55 ነው እድሜያቸው። ቀላል ሰው አይደሉም። በጣም influential officer ናቸው። Supreme leader ልጅ ናቸው። አያቶላ አሊ ካሜኒ ልጅ ናቸው። እንደገና ደግሞ በ security apparatus ውስጥ ትልቅ ቦታ ያለው ሰው ነው። በብዙ መልኩ ስልጣን የመረከብ ጉጉቱም በጣም እንደሚባለው የስልጣን ጥመኛ ነው የሚሉት፣ የስልጣን ጥመኛ ተብሎ ነው ሙጅታባ ካመኒ የሚታወቀው ማለት ነው። በዚህ ደረጃ በጣም powerful influential ሰው ነው እና በዚህ ደረጃ ላይ የኢራኑ supreme leader ወይም ደግሞ የበላይነት፣ እንግዲህ ሀገሪቱን ፈላጭ ቆራጭ ማለት ነው። ያ supreme leader ማለት ሃይማኖትንም የሚመራ ፖለቲካውንም የሚመራ አካል፣ እሱን ለመቆናጠጥ ብቸኛው እጩ ሆኖ የቀረበውን እሱ ነው ማለት ነው። ስለዚህ እሱ አስገድሏቸዋል ማለት ነው የሚል ትንተናዎች እየሰጡ ይገኛሉ። ይሄ ግን ለምንድን ነው ላይሆን የሚችለው የሚል ደግሞ በብዙ መልኩ ይነገራል። ምክንያቱም የአያቶላው ልጅ ስልጣን ላይ ጥማት ስላለው ይሄን አስደርጎታል ከሆነ እንደገና ደግሞ እነ እስራኤልና አሜሪካስ ላይ ያለው እይታስ ምንድን ነው? ለምን ወደዛ ጣት ተጠቆመ? የሚል ደግሞ ትንተና እየተሰጠ ይገኛል። ያለውን ከዜና እወጃ በኋላ እንመለከተዋለን። በትክክለኛም ያን ስናይና ስናጠና ነገሮች የሚሄዱበት፣ ዓለማችን የምትሄድበት occult secret በጣም ብዙ እንደሆነ እናያለን። ስድስተኛው ነጥብ ላይ ነው ያለነው። ለምንድን ይሄ የሆነ? ደግሞስ ከነ እስራኤል ጋር ታዲያ እሳቸው ተጠርጥሮ እስራኤልስ ምንድን ነው የሚለውንም አብረን ጨምረን እናያለን። በጠቅላላ እውቀት፣ ስነ ምግባር፣ መንፈሳዊነት ላይ ትኩረት ያደርጋል። ፕሮግራማችን ይቀጥላል። አሁንም ከማስታወቂያዎች ረፍት በኋላ ተመልሰን እንገናኝ። እውቀት ታላቁ እግዚአብሔርን ታከብራለች።
ሣድስ።
ወደ መረጃዎቻችን እንለፍ። በጣም ጠቃሚ የሚባሉ ሀሳቦችን ነው እያነሳን ያለ ነው። ስለዚህ የቀድሞው የኢራኑ ፕሬዚደንት ራይሲ የሞቱበትን አሟሟት ተመልክቶ ዓለም ላይ እየተተነተኑ እየወጡ ያሉ ዶክመንቶችን እንደ ቀላል አናያቸውም። ምክንያቱም በጣም በርካታ የሆኑ ዓለማት መሪዎች፣ በጣም ፖለቲከኞች በከፍተኛ ደረጃ በስውር ወይም ምንነቱ ባልታወቀ መልኩ ተገድለው እስከ ዛሬም ድረስ ከመላምት የዘለለ ነገር ሳይሰጥ ቀርተዋል። አሁን የዓለማችንን ጉዳይ ከሚወስኑ ሰዎች መካከል አንዱ እኒህ ሰው ነበሩ። እሳቸውም ብቻ አይደሉም። እንደገናም ደግሞ የፕሬዚዳንት ፑቲንም ተመሳሳይ እጣ ፈንታ እንዳይገጥማቸው ተብሎ ይፈራል፣ ይሰጋል። ስለዚህ እኒህን ነገሮች ሲታዩ ነገሮች እንዴት ውስብስብ ሆነው እየሄዱ እንደሆነ በደንብ ያሳያል። ስለዚህ በእርግጥም ተገለው ነው ወይስ ደግሞ የአየር crash ነው ወይም ደግሞ የሄሊኮፕተሩ ተከስክሶ ነው የሚለው በጣም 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 በግልጽ እየታየ የመጣበት ያለንበት ጊዜ ነው። ስለዚህ ከጀርባ ያሉ ጉዳዮችን ስንገመግም አንደኛው ቅድም እንዳልነው የፕሬዚዳንቱ ወይም ደግሞ የአልሲሲ አባት የሆኑ፣ ማነው ወንድ ልጅ የሆነ ሰው በዚህ ራሱን ተጠርጥሮ ያለ ነው። እንግዲህ ከዚህ ደረጃ ላይ ምን ያህል ነገሮች ሊወርዱ ይችላሉ? ምን ያህል ነገሮች ሊመጡ ይችላሉ? እንዴትስ ከዚህ ጋር ተያይዞ ያለው ነገር ውጤት ሊያመጣ ይችላል? በግልጽ እያየ ነው። በየሂደቱ ምርመራ ላይ ገብተዋል። እንግዲህ ምርመራውን ዝም ብሎ የመጣ ነገር አይደለም። ስለዚህ ያን ከሆነ በምርመራው ውጤት ላይ ሊመጡ የሚችሉ ነገሮች ምንድን ናቸው? እሱም ብሎ ወደፊት የምናየው ይሆናል። ግን ሂደቱ ለምን በዚህ ደረጃ ላይ መጣ የሚለው ነገር ልናውቀው ይገባናል ማለት ነው። ከዚህ አንጻር እንግዲህ በግልጽ እየተነገረ ያለው የአልሲሲ፣ ማነው የካሜኒ ልጅ በዚህ ደረጃ ላይ ይሄን ነገር ፈጽሞታል የሚለው በብዙ ነገሮች ተሸፍኖ እያለፈ ያለ ዜና ነው። ግን እንደ ቀላል ግን የሚታይ አይደለም። ምክንያቱም የዚህ ሰው የስልጣን ፍላጎትና ጥማቱ በግልጽ የሚታይ ስለሆነ ይሄንን ነገር ጠቁሞ ብቻ በማለፍ የሚያልቅ ነገር አይደለም። ቀጥሎ ቅድም ሰባትና ስድስትን አየን። አሁን በአምስተኛ ደረጃ ላይ ለዚህ ሰው መሞት ተጠያቂ የሆነ ጉዳይ አብሮ እየቀረበ ወይም የነ secret hand ኦች የእስራኤል፣ የነ አሜሪካ፣ የምዕራባውያን መካከል አንዱ አካል ለዚህ ሰው መሞት ተጠያቂ የሆነ ጥቃት ፈጽሟል። ያም ጥቃት በተለይ ከሌዘር የሚባል ወይም የጨረር ጦር መሳሪያ ጥቅም ላይ ውለዋል የሚል እየተሰጠ ያለ ትንተና አለ። እንዲህ ያን ተመልክቶ አውሮፕላኑ ከመከስከሱ በፊት የሚያሳዩ የሚመስሉ social media ላይ የሚመላለሱ ቪዲዮዎች ወጥተዋል። ነገር ግን እነዚህ ያው fake productions ሊሆኑ ይችላሉ። ነገር ግን አውሮፕላኑ ከተከሰከሰ በኋላ ያሉት የአውሮፕላኑ አወዳደቅ፣ አሰነጣጠቅ፣ አገማመስ፣ ሌሎች ነገሮች ሲታይ ይሄ ሆን ተብሎ የተመታ ነው በሚል ትንተና የተሰጡ አሉ። ከወደቀ በዚህ መልኩ አይወድቅም፣ ከተከሰከሰ በዚህ መልኩ አይከሰከስም። ምክንያቱም የተከሰከሰ ነገር በመከስከስ የሚመጣው ነገር በዚህ ደረጃ ላይ የሚሆን አይደለም የሚል ትንተናዎች ሰጥተዋል። ከዚህ አንጻር ሊሆን የሚችለው በ space laser ወይም ከ space በተለቀቀ የጨረር ጦር መሳሪያ ተመቶ ነው በሚል ትንተና ቀርቧል። እንግዲህ ለዚህ የሚሆኑ በጣም በርካታ ነገሮች አሉ። ያው አንድ X የሚባለው፣ ይሄ ትዊተር ተብሎ የሚታወቅ የነበረው አሁን X፣ በዛ ላይ claim ሲደረጉ የወጡ በጣም በርካታ ትንተናዎች ከዚህ ጋር ተያይዞ ያለውን ነገር ነው የሚናገሩት። እነዚህን ስናይና ተመሳሳይ ነገሮችን ስናይ yes፣ እውነት ነው፣ የሌዘር ቴክኖሎጂ ወይም የጨረር ጦር መሳሪያ ዓለማችን ላይ በጣም advancing ደረጃ ላይ ነው ያለው። በህዋ ተሰቅሎ ወይም ከፍተኛ ቦታ ላይ ተሰቅሎ ማንኛውም የሚፈልጉትን አካል ለማጥቃት የሚጠቀሙበት ቴክኖሎጂ እንደሆነ ይታወቃል። ለዚህም ዓለማችን ላይ በዚህ military industry ላይ ከተሰማሩ ወይም ትልቅ ማማ ላይ ካሉ ሀገራት መካከል አንዱ አሜሪካ ናት። እነዚህ የሌዘር ወይም የጨረር ጦር መሳሪያዎች በአሜሪካ፣ በቻይና፣ በዩናይትድ ኪንግደም እንዲሁም በእስራኤል እጅ ላይ ያሉ ናቸው። እነዚህ ሀገራት መካከል ጠበኛ ለኢራን ግልጽ የሆኑ ሀገራት እስራኤል፣ ዩናይትድ ኪንግደም እና አሜሪካ ናቸው። ከሶስቱ ሀገራት በአንዱ በተለቀቀ ጨረር ጦር መሳሪያ አውሮፕላኑ እንዲመታ ተደርጓል። ምክንያቱም ተሰውሮ ነው እንጂ አውሮፕላኑ ከነዚህ ሁለት ከሚበሩ አደጋ ቢሆን ኖሮ የዛ የድቅድቅ የደመና አደጋ ለዚህኛው አውሮፕላን ብቻ ሊመጣ አይችልም። አንደኛ በዚህ interview ላይ ቅድም ባልነው የአጃቢዎቹ መካከል አንደኛው ለኢራን ሚዲያ በሰጠው interview ላይ በግልጽ ያሳየው አንድ ነገር ቢኖር የፕሬዚዳንቱን የጫነው ሄሊኮፕተር እኔ ወደ ላይ ascend እያደረኩ ስለሆነ፣ ወደ ከደመና ከፍ እያልኩ እየወጣው ስለሆነ እናንተም ውጡ የሚል ትእዛዝ ሰጥቶን ነበረ ነው። ስለዚህ ያ ከሆነ እኛም ተመሳሳይ action የሰራ ነው፣ እንዴት ያ ሊከሰከስ ቻለ ተለይቶ የሚለው በጣም ጥያቄ ሆኖባቸዋል ማለት ነው። ከዚህ አንጻር ከሚቀርቡ ትንተናዎች መካከል አንደኛው መሀል ላይ ተለይቶ ፕሬዚዳንቱን ብቻ የያዘው ሄሊኮፕተር በጨረር ተመቶ ነው እንጂ ደመና ስለጋረደው መታየት አቅቶት ምናምን፣ ያው እንደሚታወቀው የሚሳበበው በሄሊኮፕተሩ ላይ ነው። ሄሊኮፕተሩ ከ50 ዓመታት በላይ እድሜ፣ ከ40 እስከ 50 እድሜ እንዳለው የሚነገር ነው። ስለዚህ እዛ ላይ ያለ ሰበብ አለ እንጂ እንደዛ አይደለም። ስለዚህ የሌዘር ጨረር ጦር መሳሪያ እስራኤል በጣም ትጠቀማለች፣ በጣም ማለት ነው። እንደገና አሜሪካም ዩናይትድ ኪንግደምም ይጠቀማሉ። በዚህ የተነሳ ይሄ የሌዘር የ weapons የሚባሉት በማጋል፣ disrupt በማድረግ፣ በማቃጠል target ኦቻቸው ማውደም ይችላሉ። ስለዚህ መሰነጣጠቅ መቁረጥም ጭምር ማለት ነው። ያ ከሆነ plane ኑ ተገምሶ የወደቀበት አገማመስና አወዳደቁ በሌዘር የተመታ ነው በትክክል። ያ ካልሆነ በዚህ አይነት ሲከሰከስ ሊከሰከስ የሚችልበት አይነት ሁኔታ አይደለም። ተመቶ ነው የወደቀው እንጂ ተከስክሶ አይደለም የተሰነጣጠቀው የሚል ትንተናዎች እየቀረቡ ይገኛሉ። እነዚህም ለምሳሌ በጣም ብዙ ድሮኖችን፣ ክሩዝ ሚሳይሎችን በጨረር የሚመቱበት በጣም tens of kilometers በጣም ብዙ ሺህ ኪሎ ሜትር እና በብዙ አስሮች ኪሎ ሜትር ርቀት ያለውን እነዚህ ጦር መሳሪያዎችን ማጥቃት የሚቻልበት ጉዳይ እንዳለ በእነዚህ ጦር መሳሪያዎች በግልጽ እየታየ ይገኛል። ከዚህ ጋር ተያይዞ claim ከሚያደርጉት መካከል አንዱ የዚህ X ላይ በተያዘው ጽሁፍ ላይ ወይም ደግሞ ቅድም ትዊተር ባልነው ላይ በግልጽ የተቀመጠ አንድ ጽሁፍ ምን ይላል? "If nobody else is going to say it, then I will." ማንም ሰው በዚህ ጉዳይ ላይ ባይናገረው እኔ እናገረዋለሁ። ራፐር ነው by the way፣ ይሄ ሰው በጣም ታዋቂ ነው። እንደዚህ ለኢራን በጣም ፍቅር ያላቸው ናቸው እነዚህ ሰዎች እና ምን ይላሉ? "The president of Iran obviously had his helicopter shot out of the sky by space laser" በሚል ያስቀምጦታል። እዛ ላይ ይሄ claim false ነው፣ claim ተደርጓል፣ ግን አንቀበለውም ይላሉ ምዕራባውያን።
ግን በግልጽ ይሄ በጨረር ተመቶ የወደቀ ነው። ስለዚህ ማን ነው ይሄን ሊያደርግ የሚችለው ሲባል እነዚህ ሀገራት በእጩነት ይቀርባሉ ማለት ነው። ያ ባለበት ደረጃ ላይ ለምሳሌ አንድ ጽሁፍ ላይ፣ ጥናታዊ ጽሁፍ ላይ ምን ይላል? A laser must maintain its focus on a single spot for several seconds to cause any damage። አንድ damage ለማምጣት ነጥቡን ይዝና ሌዘር ጥቃት ወይም ጨረር ጥቃት ትኩረት አድርጎ ረጅም ጊዜ ይቆይና ነው የሚያነደው። With spacecraft moving 28,800 ኪሎ ሜትር ወደ 17,895 miles per hour እየበረረ ባለ ሄሊኮፕተር ላይ ይሄን ነገር ጥቃት ለማምጣት የሚያስችል የጨረር ትኩረት ሊኖራት የሚችለው ደግሞ አሜሪካ ናት። የእስራኤሉ ያንን አይነት ትኩረት መስራት የሚችል ስላይደለ፣ ስለዚህ የአሜሪካ ጨረር ይህን ሰው መኪና አውሮፕላኑን አጋይቶታል በሚል ቦይድ የተባለ ሰው በግልጽ ይናገረዋል ማለት ነው። In addition ይለዋል፣ laser beams degrade over long distance, factors such as humidity, dust diffuse ሊያደርግ ይችላል፣ beam ኡን ጨረሩን reduce ሊያደርግ ይችላል effectiveness ኡን። ስለዚህ በዚህ ደረጃ ላይ ከፍ አውሮፕላኑ እንዲደርግ ተደርጓል በሚል ይቀርባል ማለት ነው። ምክንያቱም humidity ው እንዳያገኘው፣ እርጥበቱ እንዳያገኘው፣ dust አቧራ ከመጣ በጨረሩ ጥቃት ላይ አቅሙን ወይም ደግሞ capacity ውን effectiveness ኡን ይቀንሰዋል። ስለዚህ ለምንድን ነው ሄሊኮፕተሩ ወደ ላይ ከፍ እንዲደረገው? ሆን ተብሎ ነው። ስለዚህ ጉዳዩ ከአምስተኛው ትንተና ወደ አራተኛው እንዲወርድ ያደርገዋል ማለት ነው። አራተኛው ትንተና የሚሰጠው ምን ላይ ነው ብለን ካልን የአውሮፕላኑ የሄሊኮፕተሩ አብራሪ በሚባለው ሰው ላይ ያርፋል ማለት ነው። እንዴት በሄሊኮፕተሩ አብራሪ ላይ እንዴት ሊያርፍ ይችላል ይህ ጉዳይ ሲባል የሄሊኮፕተሩ አብራሪ ፓይለቱ በቀጥታ ከእስራኤል የሞሳድ አባልነት ጋር የሚጠረጠር ሰው ስለመሆኑ መረጃዎች የወጡበት አለን መረጃዎች የሚሉ አካላት ይህን ክስ ያቀርባሉ ማለት ነው። ይሄ ሰው ሄሊኮፕተር እንደምንለው ሁሉ ስሙን ኤሊኮፕተር በሚባል የሚጠራ የሞሳድ አባል የነበረ ወይም ደግሞ ከሞሳድ ጋር double agent ሆኖ የሚሰራ፣ የአውሮፕላኑ የሚነሳበትን፣ የሚወርድበትን፣ ከፍ የሚልበትን፣ ዝቅ የሚልበትን ነገር እየተቆጣጠረ ሪፖርት ያደረገ የሰራ ወይም ደግሞ ለዚህ ያመቻቸው እሱ ነው በሚል ይቀርባል ማለት ነው። ለምንድን ነው ሲባል ይህ ሰው በተለይ ደግሞ ፕሬዚዳንቱን በመያዝ፣ ይህ ሰው በጣም የብዙ ዓመት ልምድ ያለው ሰው ነው። ፕሬዚዳንቱ ደግሞ በኢራን ተመሳሳይ አብዮቶች ላይ ከፍተኛ የሆኑ ንቅናቄዎች ያሉባት፣ ፕሬዚዳንቱም ፕሬዚዳንት ራይሲም አሁንም ባለ በኢራን አብዮት ላይ ኢራናውያን በጣም ነው የሚጠሏቸው። By the way የኢራን ወጣቶች ዘመናዊነት ያላቸው ይሄ በቃ ምዕራባዊ ምዕራባዊ ልፈንዳ ልፈንዳ የሚሉ በጠቅላላ ይጠሏቸዋል፣ ራይሲን ማለት ነው። ራይሲን ይጠሏቸዋል። ከነዚህ አብራሪው ደግሞ የነዚህ ደጋፊ እንደሆኑ ይጠረጠራሉ ተብሎ ትንተና ይቀርብባቸዋል ማለት ነው። ሄሊኮፕተር የሚባለው ይሄ አብራሪ ማን ነው ሲባል double agent ሆኖ የሰውየውን ለማስገደል በዛውም ደግሞ ራሱን ለመሰዋት ዋጋ የከፈለ ሰው ነው በሚል በግልጽ ይነገራል። ለዚህም ቢሆን laser jet ኡ ጥቃቱን እንዲፈጽም ወይም ጨረሩ በጨረር ጦር መሳሪያ አውሮፕላኑ እንዲመታ ወደ ላይ ከፍታ ከሌሎቹ አውሮፕላኖች በተለየ ከፍታ ወጥቶ እንደነበረ ይነገራል። ያንን ከፍታ ለማስያዝ ለማስመታት ሆን ተብሎ የተሰራ ነው። ስለዚህ ነገሩ በጣም የተቀነባበረ ሆን ተብሎ በብዙ ስሌት የተሰራ ስራ እንደሆነ ይታወቃል። እሱም ብቻ አይደለም፣ የሚመጡት ትንተናዎች በጣም ብዙ ናቸው። የዚህ አብራሪ ጉዳይ ከጀርባ ያሉ ዶክመንቶች ብዙ የሚናገሩ ነገሮች እንዳሉበት ራሱ ፕሬዚዳንቱም ኢብራሂም ራይሲም የሚጠረጥሩት አይነት comfort የማይሰማቸው፣ ልባቸው ላይ comfort የማይሰማቸው አይነት ሰው እንደሆኑ ተደርጎ ከቤተ መንግስት አካባቢ በሀሜት ደረጃ የሚወራውን አሁን በሚዲያ ላይ በተለያዩ መልኩ እኚህ የትንተና ዶክመንቶች እየተናገሩት ይገኛሉ። ከሆነ ይህ ሰው ያንን ነገር ለማድረግ ለማስመታት ደመናው ሆን ተብሎ ለመፍጠር የተቀነባበሩ በጣም ብዙ ዲዛይን የሆኑ ነገሮች እንዳሉበት ይነገራል ማለት ነው። ይሄ ባለበት ደረጃ ላይ ይሄ አራተኛው ትንተና የዚህን የአብራሪው ላይ መሰረት ተደርጎ አብራሪው ለማህበረሰቡ ይህን ሰው በመግደል አይተን እንደሆነ በ mourning ላይ ወይም በሰውየው በሞቱ ሰዓት ላይ በነበረ የሀዘን ሰዓት ላይ ደስታቸውን የገለጹ ኢራናውያንም አሉ። የእነዚህ ሰዎች ደጋፊ ነው፣ ለእነዚህ ሰዎች የተከፈለ ዋጋ የከፈለ ነው በሚል እየተተነተነለት ይቀርባል ማለት ነው።
ይሄ ባለበት ደረጃ ታዲያ ሌላስ የተቀነባበረ ነገር አለ ወይ ቢባል ከአራተኛው ትንተና ወደ ሶስተኛው ይዞን ይወርዳል ማለት ነው። ሶስተኛው ትንተና የሚቀርበው በአዘርባጃን መንግስት ላይ ነው ማለት ነው። ለምንድን ነው አዘርባጃን ላይ ያ ጉዳይ ተብሎ ሲባል በጣም ብዙ ትንተናዎች ይሰጣሉ። እንደሚታወቀው አዘርባጃን የምትባለው አሁን ሩሲያ ያሉበት የቀድሞ USSR አካባቢ የነበሩ ሀገራት መካከል እንደ አንዷ የምትታይ፣ በብዙ መልኩ በዚች ሀገር ላይ ያለ ፖለቲካ በጣም በጣም ብዙ instability ያለው፣ እንደገና ደግሞ በአዘርባጃን እና በኢራን መካከል የተደረጉ በጣም ብዙ ውስጥ አገባዎች እንደበዙ የበዙባቸው ምድሮች እንደሆኑ ይታወቃል። አዘርባጃንና ኢራን ወዳጅነት ካላቸው ይልቅ ባላንጣነትና ጠላትነት develop ያደረጉ ሀገራት እንደሆኑ ይታወቃል። የዚህ ሰውዬ የፕሬዚዳንት ራይስ ወደዛ ስፍራ ላይ የሄዱበትና ከዛ የመጡበት ዋነኛው ነገር ምንድን ነው ሲባል የሄዱት ግድብ ለማስመረቅ ነው። ግድቡ በማን ነው? በአዘርባጃንና በኢራን መካከል ለረጅም ጊዜ የቆየ diplomatic crisis ን ወይም የዲፕሎማሲ ኪሳራን፣ ውድመትን፣ ጥፋትን ለማስተካከል አንዱ የዚህ የግድቡ መመረቅ ወይም የግድብ መሰራት፣ በግድቡም ዙሪያ ላይ ግድቡን ማስመረቅ፣ ይህን ተመልክቶ በጣም ብዙ የሚሰሩ ስራዎች የሚተነተኑ አሉ ከጀርባ። እሳቸው ሊሄዱ አልነበረም። ሊላክ የነበረው ሌላ አካል ነው። የአዘርባጃን መንግስት ግፊት አድርጓል እሳቸው እዛ እንዲመጡ። ስለዚህ ተቀነባብሯል ማለት ነው ወይ? ለእኚህ ሰውዬ ግድያ ውስብስብ የሆነ የተቀነባበረ ነገር አለ ወይ? ያ ከሆነ አዘርባጃንና እስራኤል ወዳጅነት አላቸው ወይ ብለን ብንል clear የሆነ፣ ግልጽ የሆነ፣ በዛ ኢራን ባለችበት አካባቢ ላይ በጣም ወዳጅ የምትባል ሀገር አዘርባጃን ናት፣ ለእስራኤል ማለት ነው። የዚህ ግድቡ መመረቅም ሆን ተብሎ ፕሬዚዳንቱ እንዲገኙላቸው በተጠየቀው መሰረት ሌላ አካል ሊሄድ በነበረበት ግን ሰውየው እንዲሄዱ ተደርጎ fog ወይም ደግሞ ደመና የሐሰት ተፈብርኮ ጨረር ተዘጋጅቶ አሽከርካሪው ማነው አውሮፕላኑ አብራሪው ለዚህ መስዋዕት ሊከፍል የተከፈለውን ክፍያ ተከፍሎ፣ ለምንም ሊሆን ይችላል። በማንኛውም ስለላ ላይ የሚሰማራ ሰው እሱ ጥቅም ካላገኘ ቤተሰቡ ጥቅም እንደሚያገኝ ያውቃል። ቢሰዋ በስለላ ላይ ያለው አካላት ለቤተሰቦቻቸው security እንደሚሰራላቸው ይታወቃል። ደህንነት ብዙ ጥቅም እንዳላቸው ይታወቃል። ቢሞት ቢሰዋ እንደ መስዋዕትነት ራሱን የሚቆጥር፣ ለዛም ብዙ ስልጠና የተሰጠው፣ በብዙ መልኩ የበቃ፣ በዚህ ደረጃ ላይ ያለ ሰው ነው። ስለዚህ የተቀነባበረ ነገር ነው። ስለዚህ አዘርባጃን ጥሪውን ካቀረበች በኋላ፣ እንደሚታወቀው አዘርባጃን በብዙ diplomatic history ውስጥ በጣም የምትታወቅ international political dispute ላይ በ Cold War፣ በቀዝቃዛ ዓለም ጦርነት ሰዓት ጀምሮ የአዘርባጃን crisis የሚባል አለ። በ October 1945 ጀምሮ የነበረ፣ በዚህም በጣም በብዙ መልኩ የሚታወቅ crisis ነበረ። እንደሚታወቀው የ North Western Province የሀገሪቱ ላይ የነበረ ግዛት አካባቢ ላይ እና ይሄ የሶቪየት army ን የሚደግፈው ግዛቷን፣ እንደገና ደግሞ ከዛም በኋላ መረጃዎች እንደሚያሳዩት which had been occupying the area since the joint Anglo-Soviet invasion of Iran in 1941 ነው ተብሎ የሚጠቀሰው። ይሄ ቦታ ላይ ከኢራን ጋር dispute እንዲገባ ያደረጓቸው ይሄ ቦታ እንደሆነ ይታወቃል። በግልጽ የሚታወቅ ጉዳይ ከዚህ ጋር ተያይዞ መረጃዎቹ ሲያሳዩ ይሄን ስፍራ ላይ በሰሜን ምዕራቡ አቅጣጫ አካባቢ ያለው ግዛቷ ላይ local government ነው። በዚህ ቦታዋ ላይ አዘርባጃን በሶቪየት army እንደገናም ደግሞ በተለይ በ Anglo በእንግሊዝና በሶቪየት invasion ኢራንን በነበረበት ሰዓት ላይ የነበሩ ነገሮችን በጠቅላላ መሰረት ተደርጎ ከ1941 ጀምሮ ኢራን እዛ ላይ ጣልቃ ገብታለች። እንደሚታወቀው የኢራን ንቅናቄ ላይ እንግሊዞቹ እንዳሉበት ይታወቃል። ኢራን በቅኝ ግዛት እንደ መገዛት አይደለም የምትቆጠረው። እንግሊዞቹ ነዳጅ አውጥተው ለኢራን ነው የሰጧት። እንደምታውቂው ያን ነዳጅ በጣም በብዙ መልኩ ኢራን አታውቀውም ያ ሁሉ ሀብት እንዳላት። ነገር ግን የእንግሊዞቹ company በተለይ በብዙ የምናውቀው BP፣ እንደገና ደግሞ ሌሎቹም የነዳጅ አውጪ የሚባሉት የ British Petroleum Company ያን ሀገሪቱን ይዟት፣ ያችን ሀገር ኢራንን ይዟት ኢራንን ነዳጇን ለረጅም ጊዜ ሲያወጣ ነው የቆየው። ከዛ በኋላ በእንግሊዞቹ ላይ የተቀሰቀሰ አመፅ ነበረ፣ ችግር ነበረ። ያን ተመልክቶ ምዕራባውያኑ ለራሳቸው የሚመቻቸው መሪ እስከ 1979 እንደመደቡ ይታወቃል። በዛ ሰዓት ላይ የነበረችው ኢራንና አሁን ያለችው ኢራን ብትለያይም ኪሳራው ግን ፖለቲካዊ ጠባሳ ግን አዘርባጃን ላይ አምጥቷል። ምክንያቱም አዘርባጃን ከነበራት ግጭት ከእንግሊዞቹ ጋር፣ በወቅቱ እስራኤሎች ማን ነው ሩሲያዎቹን ያግዙ የነበሩ የእንግሊዞቹ ጥምረት፣ እንደገናም ደግሞ ኢራንን ተጠቅመው ይሄዱ የነበረው ነገር ከአዘርባጃን ጋር በጣም ብዙ ችግር ፈጥሮባት እንደነበረ ይታወቃል። ይሄ የ October 1945 ከቀዝቃዛው ዓለም ጦርነት ጋር ተያይዞ ከሁለተኛው ዓለም ጦርነት በኋላ ተከታትሎ የመጣ crisis ነበረባት ረጅም ጊዜና እንደ ጠባሳ የምትበቀለው ታሪክ እንዳላት የምታውቀው ናት አዘርባጃን ኢራን ላይ ማለት ነው። ስለዚህ ጠበኞች ናቸው። በዛ ጠብላቸው ላይ ረጅም ጊዜ ቆይተዋል። ስለዚህ ማስተካከል ያስፈልጋል፣ በሁለቱ ሀገራት መካከል ያለውን ችግር ማስተካከል ይፈልጋል ተብሎ ግድቡ፣ የውሃ ግድቡ፣ ኤሌክትሪክ ግድቡ እንዲሰራ ተደርጓል። ስለዚህ ያንን የአዘርባጃን በጀት ላይ እነማን አሉበት? እዛ ምርቃት ላይ ደግሞ እንዴት እንዲገኙ ተፈለገ? ምዕራባውያን እንዴት ነው አዘርባጃን እያገዙ ያሉት? አዘርባጃንና እስራኤል ለምንድን ነው በጣም ወዳጅ ሀገር የሆኑት? ኢራንና እስራኤል ጠላት ሆነው እስራኤልና አዘርባጃን ደግሞ በጣም በጣም friendly ናቸው። ለምንድን ነው ያ የሆነው? መጠናት ብዙ ነገር ያመጣ ሰዓት ስለማይበቃ ነው። ስለዚህ በዛ ውስጥ የሚሰጡ ትንተናዎች አሉ። ሆን ተብሎ እኒህ ፕሬዚደንት በዛ ምርቃት ላይ እንዲገኙ ተደርገዋል በሚል ይቀርባል ማለት ነው በሶስተኛ ደረጃ ላይ። ስለዚህ ይሄ ባለበት ደረጃ ላይ የሁለተኛው የሴራ ትንተና ደግሞ ይመጣል ማለት ነው። ሁለተኛው የሴራ ትንተና ከዚህ ጋር ተያይዞ የሚነሳው የራሷም የኢራን ፖለቲከኞችን በግልጽ በመጀመሪያው ቀናት ላይም ለዚህ እስከ ዛሬ ድረስ ለዚህ ተጠያቂዋ አሜሪካ ናት፣ አሜሪካ ናት፣ አሜሪካ ናት የሚል ግልጽ የሆነ ያው በሚኒስተር ደረጃ ላይ ግልጽ የሆነ የአሜሪካ ላይ ትኩረት ያደረገ ነገር ይመጣል። ለምን ሲባል አሜሪካ ይሄን አውሮፕላን ማለትም አሁን እሳቸው የተጠቀሙትን አውሮፕላን በ19 በወርዴ ከ40ና ከዛም በላይ እድሜ ያላቸው አውሮፕላኖች ናቸው ጥቅም ላይ የዋሉት። እነዚህ አውሮፕላኖች እንዲመረጡ ያደረገው ማን ነው? ሌላ ጥያቄ ነው። ሞሳድ ምን ያህል ስራ እንደሚሰራ ይታወቃል ሀገሪቱ ውስጥ። ያንን አውሮፕላን ምርጫ ውስጥ እንዲገባ ተደርጓል። ስለዚህ ያ አውሮፕላን ጥቅም ላይ ውሏል። ፕሬዚዳንቱን እንዲያመላልስ ተደርጓል። አውሮፕላኑ ላይ ምንም ችግር እንደሌለበት፣ transponder ኡ even የአውሮፕላኑ አይሰራም። አሁን ሲመረመር ይሄ ምን ያህል ከፍታ ወጥቶ ነበረ፣ ምን ያህል ዝቅታ ወርዶ ነበር፣ እንደዚህ የሚለውን ነገር ለማጥናት እንኳ ከአውሮፕላኑ ላይ አይሰራም ነበረ። ለምንድን ነው የማይሰራው? ማን ነው? የፈለገ ነገር ቢሆን መለዋወጫ የሚባለው ነገር ከ black market ላይም አለ። ያንን ደግሞ ትጠቀማለች። አሁንም ድረስ አውሮፕላኖቹ ጥቅም ላይ እየዋሉ ያሉት ከ black market ላይ በተገኙ አውሮፕላኖች ናቸው። ሌሎች አውሮፕላን አማራጮች ሀገሪቱ ውስጥ የለም። እንዲህን ያክል የነ ቻይና የነ ሩሲያ በቀጥታ ሊያገለግሏቸው የሚችሉት አይነት ሄሊኮፕተሮች በሌሎች የሉም ወይ የሚል ጥያቄ መጠየቅ ይችላል። ግን በአውሮፕላኖቹ ላይ ያሉት ነገሮች ሲታይ የአሜሪካ የሰራሽ አውሮፕላኖች ናቸው። ስለዚህ ሆን ተብሎ አውሮፕላኖቹ ጥቅም ላይ እንዲውሉ ተደርገዋል። ይሄ ሲደረግ መቼም ምርጫው የሚመርጡት እሳቸው ይሄ አውሮፕላን ይሁንልኝ አይሉም። ምክንያቱም እሳቸው ስለ አውሮፕላን የሚያውቁት ነገር የለም። የአውሮፕላን አብራሪዎች፣ የአውሮፕላን crew ዎች ውስጥ by the way የምንሰማው ነው። ይሄ ማለት አሁን ምርመራ እየተደረገ ነው። የኢራን መንግስት ገንዘብ አውጥቶ በድቦ እየተደረገ ያለ ምርመራ ነው። ስለዚህ ከምርመራው በኋላ በደንብ የሚሰሙ ነገሮች ናቸው። ግን አስቀድመው የሴራ ትንተናዎችን ነው እያወራኝ ያለሁት። ስለዚህ በጣም በርካታ ምስጢራዊ document ኦችን ነው እያወራኝ ያለሁት። ስለዚህ እነዚህ ሲባሉ እነዚህ አውሮፕላን ሆን ተብሎ ለዛው purpose ላይ እንዲውል ተደርጓል። ምክንያቱም አውሮፕላኑ ሲባል በቀጥታ ለመጠቃት፣ ለመከስከስ፣ ሰበብ ለመደረግ፣ ከምንም በላይ በ fog በደመና ውስጥ update የሚያደርግ የመስታወት አጠራረግ ስርዓት የሌላቸው በጣም old stuff የሆኑ አውሮፕላኖች፣ በብዙ መልኩ የሚታወቁ ሄሊኮፕተሮች ናቸው ጥቅም ላይ የዋሉት። እነዚህ አውሮፕላኖች ደግሞ አሜሪካ መለዋወጫ ላለመስጠት ማዕቀብ የጣለችባቸው ናቸው። ከሆነ ማዕቀብ ያልተጣለባቸው ወይም ደግሞ accessible የሆኑ ሌሎችን አውሮፕላኖች ጥቅም ላይ መዋል አይችሉም ወይ ሲባል ይሄ safe ነው፣ ምንም የሆነው ነገር የለም ተብሎ ነው የተመረጠው። Safe ለመሆኑ ታዲያ ማን ነው የሰራው ስራውን? ማን ነው የጠላቴ ጠላት ወዳጄ ነው የሚል አካል ይሄንን operate አድርጎታል ወይ በሚል እየተቀነባበረ ይገኛል። ለምሳሌ አሁን የአያቶላው ልጅ በዚህ ላይ እጃቸው ተነስቶ ቅድም እንዳልነው ስማቸው ተነስተዋል። እሱም ብቻ አይደለም፣ ስልጣኑን ቀጥሎ አሁን የሉም አያቶላው ማነው ራይስ የሉም። ስለዚህ ይሄ የአያቶላው ልጅ ነው ስልጣን ላይ የሚወጣው።
ያ ከሆነ ስልጣን ላይ ለማውጣት እሳቸውን አስገድሏል ከሆነ እንዴት ያስገደለው የሚል ጥያቄ የሚጠየቀው፣ እንዴት ነው ያስገደለው? ምን አይነት ቅንብር ተቀናብሮ ነው ሲባል አውሮፕላኑ እነዚህ old stuff የሆኑ አውሮፕላኖች ጥቅም ላይ ዋሉ ማሳበቢያ ነጥቦች እንዲኖሩበት እገዛ አድርጓል። ይሄ የወዳጄ ወዳጅ የጠላቴ ጠላት ወዳጄ ነው የሚል ከደህንነት አካላት ጋር፣ ከሌሎቹ secret አካላት ጋር deal አለው። አሁን ያለውን አጠቃላይ የኢራንን ፖለቲካ ለማረጋጋት ሊሰራ ይችላል ተብሎ ተስፋ የሚጥሉበት አዲስ mind አለው ተብሎ ስለሚጠበቅ እሱ ላይ የተሰራ ስራ ይኖራል የሚል ትንተናዎች የቀረቡ ነው። የት ሀገር ሄዶ እንደተማረ፣ እንደገና ደግሞ የወሰዳቸው ትምህርቶች፣ በሀገሪቱ ውስጥ በጣም secret የሆኑ ትምህርቶችን ተምሯል ይህ ሰው ማለት ነው። በጣም ብዙ secret ኦች፣ በጣም ብዙ የመንፈሳዊ ትምህርቶችን ሁሉ ሳይቀር የተማረ ልጅ ሰው ነው። 55 እድሜው ነው። በእኛ ሀገር አንቱ ነው የሚባለው፣ ግን እኛ ያው አንተ እያልን እንዳልቀላቅል ብዬ ነው። ስለዚህ በብዙ መልኩ የሚታወቅ ስራ የሰራ፣ ትልቅ ስራውም ጨምሮ ከዚህ ጋር ተያይዞ የተነሱለት ያንን ነገር ሆን ተብሎ የተቀነባበረበትን ስራ ያቀነባበረ ነው። ጥቅሙ ምንድን ነው ታዲያ? ስልጣኑን keep ያደርጋል። እንደገና ደግሞ ከምዕራባውያን ጋር deal ያደረገው ነገር ኢራንን ለምዕራባውያኑ የተመቻመቸች፣ እንደገና ደግሞ ይሄ ከማዕቀብ የቀለለላት ሌላም አርጋ ለማስቀጠል ስልጣን ላይ ቀጥሎ እሱ ለመውጣት ያለው ጉጉት ነው። ታዲያ personality ው፣ የዚህ ሰው personality ለዛ ይፈቅዳል ወይ የሚል ደግሞ ሌላ ጥናት ሰራ ማለት ነው። ሲሰራ personality ው በፍጹም አክራሪ፣ በጣም አክራሪ፣ ከማናቸውም በላይ አክራሪ የሆነ የሺያ እስልምና እምነት ተከታይ ነው። በጣም አክራሪ ነው ልጁ። ምክንያቱም የአባቱም አስተሳሰብ፣ ያደገበትን ማህበረሰብ፣ community፣ ሁሉም ነገር እሱ ላይ ነው ያለው እና በጣም አክራሪ ነው። ታዲያ እንዴት ሆኖ ነው ከምዕራባውያን ጋር ሊመቻመች የቻለው? ምዕራባውያኑ የሚፈልጉት ይህን ሰውዬ ማስወገድ ከሆነ፣ እሱም ማስወገድ ከሆነ በዛ deal ሊያደርጉ ይችላሉ የሚል ነገር ትንተና እየቀረበ ነው። ያ ባለበት ደረጃ ላይ ስልጣኑን ከያዘ በኋላ ግን እንደ ምዕራብ ጠል አስተሳሰብ እንደሱ ያለው የለም ተብሎ የሚነገርለት ሰው ነው። ያንን ስልጣኑን እስኪይዝ ነው እንጂ በጣም ጨካኝ አያቶላ ሊሆን ሊወጣው እንደሚችል የሚነገር ነው። ይሄ ደግሞ ጨካኝ አያቶላ ብቻ ሳይሆን በብዙ መልኩ የሚታወቅ ደም ገባሪነት ያለበት አደገኛ ፖለቲከኛ ሊወጣው የሚችል፣ እንደውም ከአባቱ በላይ ጨካኝ ሊሆን የሚችል ሰው እንደሆነ ተደርጎ ይነገራል። አሜሪካውያኖቹ አሁን የሚፈልጉት ሰውየውን ማስወገድ ከሆነ በጣም ብዙ document አለ። ፕሬዚዳንት ራይሲ ጋር ከፍተኛ የሀገሪቱ የዓለም ላይ ያለው ነገር በጠቅላላ document ያለው እሱ ጋር ነው። ሰውየው በጣም critical ነው። PhD ውን ሲማርም የተማረበት የትምህርቱ የአያቶላው ማን ነው የፕሬዚዳንቱ በምድር በነበሩበት ሰዓት የተማሩት ትምህርትም ያጠኑትም ነገር በጠቅላላ ሲታይ ከፍተኛ deepened የሆነ እውቀትና መንፈሳዊም እውቀት የዚህኛውንም ዓለም እውቀት በደንብ የያዙ ሰው ናቸው። የደህንነቱን እውቀት፣ የ security ውን እውቀት፣ ቀጥሎ ደግሞ የአያቶላነት፣ የ supreme power፣ supreme leader ነት የዚህን ሁሉ አቅም የያዙ ሰው ናቸው። ስለዚህ ይህኝን ሰው ማጥፋት ልጁን ከማጥፋት የከበደ አይደለም። ምክንያቱም ከልጁ በላይ በጣም ብዙ ብዙ secret ያለው እኒህ ሰው ላይ ነው። ስለዚህ የትኛውን ብናጠፋው ይቀላል የሚለው ነገር ሲሆን ይሄኛውን ማጥፋት ነው። ያ ስልጣን ላይ ቢወጣም ማቆም የምንችልበት ነገር አለ የሚል ምዕራባውያን እየተነተኑ ይገኛሉ። ስለዚህ አውሮፕላኑ ያረጀ ያፈጀ ረጅም ጊዜ የፈጀ አውሮፕላን ጥቅም ላይ እንዲውል ለምን ተደረገ ሲባል secret ኡ የሚጀምረው በ deal ና በስምምነት ውስጥ እንደሆነ ተደርጎ እየተነገረ ይገኛል። ያ ባለበት ደረጃ ላይ በሁለተኛ ደረጃ አሜሪካውን በግልጽ የከሰሱበትን ትንተና ነው የሁለተኛው። አንደኛውስ የሚለው ስናይ ነገሮች ሁሉ ሄደው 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 በእስራኤል እጅ ላይ ያርፋል ማለት ነው። ይሄ ሁሉ ስራ የሰራችው፣ ይሄን ሁሉ ቅንብር ያቀናበረው ሞሳድ እንደሆነ እየተተነተነ ይገኛል ማለት ነው። ሞሳድ ይሄን ሁሉ ነገር እንዴት ሊያቀነባብር ቻለ ሲባል አንደኛ ከሚቀርቡ ትንተናዎች መካከል አንዱ ሞሳድ የፈለገውን በኢራን ውስጥ የፈለገውን የማድረግ ታሪክ ያለው ቡድን ነው። የስለላ ተቋም ነው። የፈለገውን ነገር ማድረግ እንዴት ሲባል በኢራን ውስጥ የነበሩ ታሪኮች ሁሉ ይነሳሉ። በኢራን ውስጥ የነበሩ ታሪኮች ሁሉ ይነሳሉ። የግድያዎች፣ ለምሳሌ የኢራን የአቶሚክ ሳይንቲስት እንዴት እንደገደሉ መኪና እየነዱ ሮቦት ተቀምጧል። ሮቦቱን በሩቅ በኪሎ ሜትሮች የሚቆጣጠር ሰው ተቀምጦ ሮቦቱን እዛ ሆኖ ተክታክታክ አድርጎ ሲተኩስ ሮቦቱ ቪዲዮ እየቀረጸ ለተኳሹ ይልክለታል። ከዛ ተኳሹ ግንባሩን ማለት ከፈለገ ሮቦቱ ግንባሩን ይለዋል። ግን ሰውየው ተኳሹ ያለው 300 400 ኪሎ ሜትር ሩቅ ላይ ነው።
አስፋልት ዳር ነው ሮቦቱ የተቀመጠው እና ሳይንቲስቱን እዛው እዛው ቴህራን ነው የገደሏቸው እንዳያርገው ማለት ነው። በቅርቡ ታሪክ ነው። በዚህ ይህንን ሞሳድ እስከዚህ ድረስ ስራ አለው አርጓል። እሱ ብቻ አይደለም። በቱርክ ውስጥ የነበሩ አምባሳደር የእስራኤልን አምባሳደር ለመግደል አሲረዋል ተብለው የተባሉ የተጠረጠሩና document የተገኘባቸው ኢራናውያንን ፖለቲከኞችና ሰላዮችን እዛው ኢራን ውስጥ ሞሳድ ይዟቸው አስሯቸው torture አርጓቸው በእሳትና በኤሌክትሪክ እያቃጠለ እዛው እስራኤል ውስጥ ኢራን ውስጥ ይህን ጉዳይ ፈጽሞ መጨረሻ ላይ የገደለውን ገድሎ ያጠፋውን አጥፍቶ ያገኘው መረጃ አግኝቶ ብዙ document ወጥተዋል። እንዲህ አይነት የተደረገ ስለዚህ በኢራን ውስጥ እንዲህ አይነት ችሎታ አለው ሞሳድ በጣም የረጅም ጊዜ የቆየ ሙሉ ለሙሉ ማቀነባበር ይችላል። በጣም ብዙ ልምድ በጣም ኢራን አለኝ የምትላቸው ሳይንቲስቶች በጣም ብዙ mind ኦች ልክ የሆኑ በቃ የኒውክሌር ጦር መሳሪያ ሳይንሱን በአእምሯቸው ላይ የያዙ secret ኡን የያዙ አካላትን እየመረጡ እንደፈለጉ መግደል ችለዋል። ረጅም ጊዜ ማለት ነው። የኢራንን ከፍተኛ ሳይንቲስቶች፣ ፖለቲከኞች፣ ይሄ የሀገሪቱ ከፍተኛ ባለስልጣናት እዛው ኢራን ውስጥ ነው ደግሞ የትም ሀገርም አይደለም፣ እዛው ኢራን ውስጥ ነው የሚገሏቸው። ሲገሏቸው ኖረዋል። ስለዚህ ያ ማለት ምን ማለት ነው? ረጅም ጊዜ የቆየ የስለላ የሞሳድ ማለትም የራሱ የኢራንን አጠቃላይ አውድ የሚጠቀም የኢራንን አጠቃላይ system ተጠቅሞ እየሄደ ያለ ቡድን ነው። ታዲያ ከማን ጋር ነው የሚሰራው ሲባል ኢራን ውስጥ አሁን አያቶላው ላይ anti የሆነው ወይም ጸረ አያቶላው መንግስት ሆነው እየተንቀሳቀሱ ያሉ አማጺ ቡድኖች አሉ ኢራን ውስጥ ማለት ነው። ከነሱ ጋር ነው የሚሰራው ሞሳድ። ኢራናውያን ናቸው። ራሱ ሰውየው ኢራናዊ ነው። የሚያወራው ኢራንኛ ነው። የሆነ የኢራን ክፍለ ከተማ ተወላጅ ነው። ምንም ነገር ሊለይ አይችልም። እሱን ተጠቅሞ ሞሳድ የሚፈልገውን ነገር ሰርተዋል። አሁንም የሰራው እነሱን ተጠቅሞ ነው እንጂ እስራኤላውያንን ተጠቅሞ አይደለም ሞሳድ የሰራው። የራሱን ሰዎች ተጠቅሞ በራሳቸው ነው ያስገደሏቸው። ስለዚህ ይሄን ተቀነባብሮ የሰሩትና የጨረሱት እስራኤሎቹ በአንደኛ ደረጃ ላይ በግልጽ ተቀምጦ በትንተና እስራኤል ናት በሚል እየተተነተነ ይገኛል ማለት ነው። እነዚህ በተለይ አማጺ ቡድኖች የሚባሉት አቅም አላቸው ወይ ተብሎ ተጠንተዋል። አቅማቸው የእስራኤል ድጋፍ ነው ነው የሚባለው፣ የአሜሪካዎቹ ድጋፍ ነው እንጂ አቅም የላቸው። ምክንያቱም በኢራን ውስጥ ከፍተኛ revolution ንቅናቄ አለ። አሁንም ቢሆን ከፍተኛ አብዮታዊ ንቅናቄ አለ። ሀገሪቱን መንግስት ለማውረድ የሚደረግ ከፍተኛ ንቅናቄ አለ። እንደምናውቀው ባለፈው ጊዜ በነበረው የኢራን ውስጥ የነበሩ አመጾች፣ በሴቶች ላይ የተነሱ በጣም ከፍተኛ አመጾች፣ ይሄ ሴትነት ጽንፍ ለማውጣት ይሄ ሰዶማውያኑ፣ ይሄ ምዕራባዊ ራፕ ምናምን ወዳጁ ምናምን ፍንዳታው የሚባለው ኢራናዊ የአያቶላሁ አክራሪው ጽንፍ ጠል ነው፣ ጠል ነው። እዛ አገር እኔ በጣም የሚገርም አንድ ፊልም አለ። እውነተኛ ታሪክ ላይ የተጻፈ ፊልም ነው። The Stoning of የአንዲት ልጅ ትጠቀስና በድንጋይ ተወግራ ስትገደል ነው እና ሱሪያ ኤም፣ The Stoning of Soraya M የሚል ፊልም አለ። By the way እሱም የእውነተኛ ታሪክ ላይ የተመሰረተ ነው። ምዕራባውያን ፈረንሳዊ ጋዜጠኛ ነው ያን መጽሐፍ የጻፈው። ነገር ግን ሆን ተብሎ ያ ፊልም የኢራንን ገጽታ ዓለም ላይ ለማጥፋት የተሰራ ነው ብለው ኢራናቹ አክራሪ አያቶላዎቹ ስርዓት ውስጥ ያሉ የሺያ እስልምና አባላት ይቃወሟቸዋል። ስለዚህ ይሄም ባለበት ደረጃ ላይ ንቅናቄ አለ፣ ትግል አለ፣ ስራ አለ እዛ ሀገር ላይ ማለት ነው። እነዚህም ሁሉ ስራዎች የሚያግዙና የሚሰሩ የኢራን አማጺ ቡድኖች አሉ። የነዚህ ሁሉ ሞሳድ የሚሰጠው እገዛ የስለላ አካላቱ ሞሳድ የተጠቀመበትን መንገድ ተጠቅሞ ይህንን ሁሉ ቅድም ያልነውን artificial fog፣ artificial ደመና መፍጠር ይቻላል። Artificial fog መፍጠር ይቻላል። ገብቶ ማንበብ ይቻላል። Artificial fog በነማን በነማን ጊዜ ተፈጠረ፣ እንዴት ተፈጠረ፣ ለጦርነት አሁን እየተጠቀሙት ይገኛሉ። አውሮፕላን ነው የምታበሪው። አውሮፕላኑ ሙሉ በሙሉ ከሰማይ እስከ ምድር ደመና ያደርገዋል። Fog በ fog ነው የሚያደርገው። ጭጋግ በጭጋግ አድርጎት ይሄዳል። ከዛ በኋላ ያቺ ጭጋግ ተከስታ ተከሰከሰች የሚለው ሰበብ ለማምጣት ያ ተደርጓል። አብራሪው ላይ እንደገና ደግሞ ጨረር ተጠቅመው አዘርባጃን ጋር ያ የድንበር ግድብ ድርድር እንዲኖር በዛ ድርድር ላይ እሳቸው እንዲገኙ ተደርጎ እንደገና ደግሞ ያረጁ አውሮፕላኖች በዛ ጥቅም ላይ እንዲውሉ የአያቶላው ልጅ ከሰራቸው ስራዎች መካከል ተደርጎ በብዙ secret ኦች ተቀነባብሮ ይህን ሰውዬ ከምድረ ገጽ ማጥፋት በስልትና በስልት፣ ምክንያቱም እስራኤል በቀጥታ መንግስት ላይ ጥቃት ከፈጸመች አደገኛ ነገር፣ እንደውም አሁን ኔታንያሁም ሰበብ ላይ ነው ያሉት።
ICC የሚባለው ተቋም፣ International Criminal Court የሚባለው ተቋም ከስሼ አሳስራለሁ ብሎ warrant አውጥቷል። ይሄንን የእስር ትዕዛዝ ሲያወጣ ፕሬዚዳንቱ፣ የእስራኤሉ ፕሬዚዳንት ኔታንያሁ በከፍተኛ ቁጣ ላይ ነው ያሉት፣ ብስጭት ላይ ነው ያሉት። አሜሪካ ከፍተኛ ባለስልጣናት ICC የሚባለውን ተቋም፣ International Criminal Court የሚባለውን የዓለም አቀፍ ፍርድ ቤት ሊቀጣ ይገባዋል፣ አሜሪካ ልትቀጣ ይገባል። ምክንያቱም እንዴት ኔታንያሁን ማሰር ምን ማለት ነው የሚል የአሜሪካ ፖለቲከኞች ሁሉ ተሰምተዋል። ይሄ ሁሉ ባለበት ሁኔታ ላይ፣ ይሄ ሰበብ ባለበት በቀጥታ ፕሬዚዳንት ላይ ጥቃት ማድረግ ስለማይቻል፣ ያም ማድረግ ደግሞ በጣም መጥፎ ዓለም አቀፍ crisis ስለሚያመጣ በእጅጉ የተቀነባበረ፣ ከፍተኛ ጊዜ የወሰደ፣ ብዙ ትግል የተደረገበት፣ በጣም ብዙ ጥንቃቄ የተደረገበት ነገር ነው የተሰራው። ታዲያ ለምንድን ነው ኢራን በደመና ምክንያት ተከሰከሱ የሚለውን በግልጽ ያወራችው? ለምንድን ነው በግልጽ ይህንን እንትን ያላለችው ሲባል የአያቶላው ልጅ የሚጠረጠር ከሆነ ሆሚኒ አሁን ልጃቸውን አሳልፈው ሊሰጡ ነው። ያ ደግሞ ለመንግስታቸውም ለራሳቸውም crisis ስለሆነ ዜናው በዛ እንዲያልፍ ነው የተደረገው እንጂ እኮ በግልጽ እኮ ሰውየው በጣም እንዴት እንደሚወዷቸው ፕሬዚዳንት ራይሲን ይታወቃል። ቀለበት ሁሉ፣ የአልጋ ወራሽነት ቀለበት ሁሉ እሳቸው እጅ ነው ያለው። እሱ ብቻ አይደለም፣ በጣም secret ኣቸው ናቸው። በጣም የቅርብ የሚሏቸው፣ የልባቸው የሚያማክሯቸው ሰው ናቸው። በብዙ መልኩ የሚወዷቸው ሰው ናቸው። በሀዘናቸውም ላይ ታይተዋል። በብዙ መልኩ ሀዘኑ ከባድ ነበረ ኢራን ላይ የነበረው ሀዘን። ይሄ ሁሉ ባለበት እነዚህ ነገሮች ሲሆኑ ዓለም ምን አይነት የተወሳሰበ ምስጢር ሰርታ የምትሄድ፣ ክፋቷ እስከ ምን ጥግ ላይ ዓለም እንደሆነ የምንረዳበት ይሆናል ማለት ነው።
ሣድስ።
በቀብር ስነ ስርዓታቸው ላይ ግን ኢትዮጵያ ተገኝታለች ወይ? ምክንያቱም እኒህ ሰው ከኢትዮጵያ ጋር በጣም ጥሩ ግንኙነት አላቸው። እሱ ብቻ አይደለም፣ በተደጋጋሚ የኢራን በተለይ በኢትዮጵያ ውስጥ በነበሩ ሲቪል ጦርነቶች ሰዓት ላይ፣ ኢትዮጵያ ውስጥ በነበሩ ሲቪል ጦርነቶች ሰዓት ላይ ኢራን ይታወቃል። የኢራን ድሮኖች፣ ሌሎችም የኢራን እገዛዎች እና ሌሎች ነገሮች እንዳሉ ይታወቃል። ያ ባለበት ደረጃም ብቻ አይደለም። Officially የኢራኑ ፕሬዚደንት ኢብራሂም ሬሲ፣ ዶክተር ናቸው፣ by the way PhD holder ናቸው። ኢብራሂም ሬሲ ይዘውት የመጡት የነበሯቸው ምስራቅ አፍሪካ ላይ መስራት የሚፈልጉት፣ ምስራቅ አፍሪካ ላይ dominate ለማድረግ እየሰሩ ያሏቸው ነገሮች ሁሉ አሉ። እነዚህ ነገሮች የኢትዮጵያን ጉዳይ ይመለከታል። ለምሳሌ በቅርቡ 2024 ላይ የሀገሪቱ የሆነ በየአመቱ የሚያከብሩት ልክ እንደ New Year የራሳቸው የ lunar calendar፣ የጨረቃ አቆጣጠር ስርዓት ላይ የራሳቸው calendar አላቸው። አመታዊ calendar በሚቆጠርበት ሰዓት የሀገራችን ፕሬዚዳንት ሳህለወርቅ ደውለውላቸዋል። ለፕሬዚዳንት ሬሲ ማለት ነው። እና ለኢብራሂም ሬሲ ደውለው congratulations፣ እንኳን ለበዓል በሰላም አደረሳችሁ ብለዋል። እና ቅርበት አለ ማለት ነው። ቅርበት ካለ እሱ ብቻ አይደለም፣ እንደውም እሳቸውም ኢብራሂም ሬሲ by the way ከዶክተር ሳህለወርቅ ጋር በጣም ይግባባሉ፣ በጣም ይግባባሉ። በተለያዩ እንትኖች ማየት ይቻላል። እና ተደጋጋሚም በአጠቃላይ በኢትዮጵያ አንድ ነገር happen ሲያደርግም እሳቸውም መልእክት ይልካሉ ኢብራሂም ራይሲ። እንደገናም የኢትዮጵያ መንግስትም እንኳን አደረሳችሁ መልእክቶችን ይላላካሉ። እና በኢትዮጵያ ለምሳሌ ዶክተር ሳህለ ተገኝተዋል ወይ እዛ፣ ወይ ደግሞ ማን የተገኘው ለቀብር ጊዜ? ምክንያቱም በኢራንና በኢትዮጵያ መካከል ያለ ግንኙነት አለ፣ የረጅም ጊዜ ግንኙነት አለ፣ በጣም ጠቃሚ ግንኙነት አለ። ይሄ ግራና ቀኝ ዘመም ከሆነው ዓለም ጋር አብሮ ሲታይ እና ጥንታዊነት ላይ መሰረት ተደርጎ ሲታይ የኢራንና የኢትዮጵያ ጥንታዊነት ይታወቃል። የፋርስ ስርወ መንግስት፣ በፋርስ ስርወ መንግስት ሰዓት ላይ ኢትዮጵያ ላይ የነበራቸው ነገር ምን እንደሆነ ይታወቃል። ኢራን ማለት የፋርስ ስርወ መንግስት የመጨረሻዋ መቀመጫ ቦታ እንደሆነች ትታወቃለች። በዛ ሰዓት ላይ በኢትዮጵያና በፋርስ ወይም በኢራን መካከል 3000 ዓመታት፣ 2000 ዓመታት ወደኋላ፣ ሺህ ከምናምን ዓመታት ሁሉ ጀምሮ diplomatic relationship ኦች አሉ። ኢራን እስከ የፋርስ ስርወ መንግስት እስከ ግብጽ ድረስ መጥቶ ሲገዛ ኢትዮጵያን ለመግዛት ያልቻለበት ደግሞ ሁኔታም ደግሞ እንዳለ ይታወቃል። ይቺ ሀገር በጣም በብዙ ቅኝ ገዢ ሀገራት እየመጡ እንዳይገዙ ብዙ የሰራችና ብዙ የተከላከለች ሀገር ናት። ስለዚህ በታሪክ ስናይ ረጅም ጊዜ ታሪክ ያላቸው ሀገራት ናቸው። ይሄ ባለበት ደረጃ አሁን ፕሬዚዳንት ሬሲ ወደ ስልጣን መጥተው በ2009 ነው እንደሚታወቀው የመጀመሪያ ሙከራ፣ በ2021 ደግሞ አሁን እንደሚታወቀው ወደ ስልጣን ደግሞ መጥተዋል። በጣም ብዙ ሙከራ ነበራቸው ወደ ስልጣን ለማምጣት እሳቸውን። አያቶላ ኮሜኒ በጣም በጣም ጥረት አድርገዋል ፕሬዚዳንት ሬሲ ወደ ስልጣን እንዲመጡ ላቸው ማለት ነው። ምክንያቱም በእሳቸው እና በሁለቱ መካከል ያለው ግንኙነት የአጭር ጊዜ ግንኙነት አይደለም። Friendship አላቸው። በጣም ለረጅም ጊዜ የቆየ ግንኙነት አላቸው። ያ ብቻ አይደለም። የፕሬዚዳንት ራይሲ አጠቃላይ አስተዳደጉም የፖለቲካ እድገታቸውም ጭምር ከአያቶላው ጋር በጣም በቅርበት የመጣ ነው እና በዛ የተነሳ ነገርየው አሁንም የሚቀጥለው፣ ምክንያቱም የእሳቸው መሞት መሄድ አይደለም፣ ቀጥሎ የሚመጣው ፕሬዚደንት ይኖራል። ነገር ግን ኢራንና ኢትዮጵያ ወይም ኢራንና ምስራቅ አፍሪካ ያላቸው ግንኙነት ቀላል ነገር አይደለም። ይሄን area ይፈልጉታል። በግራና በቀኝ ዘመም አለማት ላይ ጸረ ምዕራባውያን የሚመስል ማለት ነው ማለት አይደለም፣ የሚመስል አቋም ያላቸው ሀገራት ተርታ አለ፣ አደራደር አለ። በዛ አደራደር ላይ በግልጽ የሚሰለፉት በጎግና ማጎግ ጦርነትም ሰዓት ላይ ኢራን፣ ኢትዮጵያ አብረው የሚሰለፉ ሀገራት ናቸው ከሩሲያ ጋር ማለት ነው። በግልጽ ተቀምጠዋል። እንግዲህ የዛሬ 3000፣ 2000 ከምናምን ዓመታት ገደማ አካባቢ ነው ሕዝቅኤል በትንቢት የተጻፈው። በዛ ሰዓት ላይ ተጽፎ እስካሁን ድረስ ግን እውነት ነው። አሁንም እውነት ነው። ከ2600 ከ2400 ዓመት በኋላም ልክ ነው። ምንድነው ልክነቱ? የዓለም አደራደር የምዕራባውያንና ምስራቃውያን፣ ይሄ ደቡቡ ነው የሚባለው የኢትዮጵያ ያለችበት አካባቢ ግን still ይሄ southern የሚባለው ጥጉ የዓለማችን ክፍል አለ፣ ምስራቁ የሚባል ክፍል አብረው ነው የሚሰሩት ከምዕራባውያን ባለ ተጽዕኖ ለመላቀቅ የሚደረገው ጥረት ላይ ማለት ነው። በዚህ ሁሉ ስናይ የምናያቸው አብሮነት ብዙ ናቸው። ስለዚህ ቀላል ነገር አይደለም። ለምሳሌ በኬንያ በቅርቡ ፕሬዚዳንት ራይሲ መጥተው ከኬንያ መንግስት ጋር deal አድርገው ሰርተው የሄዷቸው ነገሮች አሉ። አፍሪካ ቀንድ ላይ ከኤርትራ ጋር ግንኙነት አላቸው። እንደሚታወቀው ተደጋጋሚ የሆኑ በተለይ ከሁቲ አማጽያን ጋር ያለውን እገዛ ለማድረግ በዛ ሰዓት ላይ ሁቲን ለመምታት ሲደረግ በነበሩ ጥረቶች ሳውዲ አረቢያና ዩናይትድ አረብ ኤሚሬቶች ጋር ኢራኖቹ ያላቸው ፍትጊያ አለ። በዛ ሁሉ ፍትጊያ መካከል ምስራቅ አፍሪካን በጣም እንደ ground play አድርገው ተጠቅመዋል። ስለዚህ ይሄ ባለበት ደረጃ ላይ ቀላል ግንኙነት የለም። አሁን ለምሳሌ በቅርቡ የመጨረሻዎቹ አፍሪካ ላይ ከነበራቸው ጉብኝት አንዱ መካከል የኡጋንዳው መሪ ሙሴቬኒ ጋር የነበራቸው ቆይታ ነው። ፕሬዚዳንት ሙሴቬኒ ባለፈው እሮብ በግልጽ የተናገሩት ስለ ፕሬዚዳንት ራይሲ፣ ስለ በህይወት ስለተለዩ የቀድሞ የኢራኑ ፕሬዚዳንት ራይሲ ስለሳቸው ሲናገሩ ሰውየው አሉ በጣም dedicated፣ እጅግ በጣም በጣም ስራ ላይ ተመስጦ የሚሰራ ሰው፣ እንደገና ደግሞ ያለው responsibility fairness ም ጭምር ያለበት ነው፣ እንደምናስበው አይደለም ብሎ አሁን በግልጽ የተናገሩት አለ ሙሴቬኒ። ለምንድን ያን የተናገሩት? ልክ እሳቸው መሞት ተከትሎ በኢራን ኤምባሲ ተገኝተው፣ ኢራንና ኡጋንዳ በጣም በብዙ መልኩ ይገናኛሉ። ሙሴቬኒ ያው ጸረ ምዕራባውያን አቋም ያላቸው ሀገራት ጋር በመሰለፍ ይታወቃሉ። ስለዚህ security የሚሰማው እንደዚህ አይነት ሀገራት ነው። ኢትዮጵያ እንደሚታወቀው middling የሆነች ሀገር ናት። መካከለኛ ላይ በምዕራባውያንም በምስራቃውያንም መካከል መሀል ላይ ያለች ሀገር እንደሆነች ትታወቃል፣ በፖሊሲዋም ጭምር ማለት ነው። ግን ጽንፍ ይዘው አቋም ከያዙ ሀገራት መካከል አንዱ ኡጋንዳ ናት። ሙሴቬኒ በጣም ይታወቃሉ በዚህ፣ ምክንያቱም ከጥንት የአፍሪካውያን የነጻነት ትግል ጀምሮ በጣም አፍሪካ ውስጥ ያልቸዋላቸው ሰዎች መካከል አንዱ ሙሴቬኒ የሚገኙት። ስለዚህ ይሄ ባለበት ደረጃ የሚደረጉት ነገር፣ የሚሰሩትን ነገሮች በጠቅላላ clearly ስንመለከታቸው ፖሊሲውን በጥራትና በእውቀት ልንመለከተው ይገባል ማለት ነው። ይሄ ባለበት ደረጃ እሳቸው ሲናገሩ ሙሴቬኒ ምንድን ነው ያሉት? እኒህ ሰው dedicated ናቸው፣ responsibility ይሰማቸዋል። እንደውም የተገናኙት የነበረው ካምፓላ አልነበረም የተገናኙት ማለት ነው። በጥጉ ላይ ልክ ሁሉም ነገር በተለይ በአሜሪካና በእስራኤላውያኑ እንደገናም ደግሞ በአፍሪካውያኑ ዘንድ ሁል ጊዜ የምትታወሰው ከተማ፣ በብዙ መልኩ የምትታወቀዋ የብዙ ታሪክ መገለጫ በሆኑ ስፍራዎችም የሚታወቁ የኡጋንዳ ክፍሎች ላይ ነው ተገናኙት እና እዛ ተገናኝተው ካምፓላ አልሄዱም። ነገር ግን ከዛው ቦታ ስብሰባችንን እንደምታስታውሱት early ነው የጨረስነው። ከጨረስን በኋላ ወደ ካምፓላ መሄድ አለብን ብለው አሉ። እንደውም እኛ አልጠበቁም ነበር፣ በዛው ይሄዳሉ ብለው ነው የጠበቁት። ስለዚህ ካምፓላ መሄድ አለብን አሉ። ካምፓላ ሄድን አሉ። ካምፓላ ሄዱ። የድሮ መስጊዶችን እሳቸው ኢራን ስፖንሰር የምታደርጋቸው መስጊዶች አሉ። እነዛን ጎበኙ። እሱ ብቻ አይደለም፣ የሱኒ Islamic የሆኑ እንትኖችንም መስጊዶች ሁሉ ገቡ፣ ሰገዱ። እኚህ ሰውዬ ሺያት ናቸው፣ ግን ሱኒዎች ጋር ነው የገቡት በጣም በሚገርም ሁኔታ ብለው ይናገራሉ ሙሴቬኒ። እሱ ብቻ አይደለም፣ እንደገና የ archbishop ኡንም ጭምር የካቶሊካዊቱ ቤተክርስቲያን ዋናውንም ሊቀ ጳጳሱንም ጭምር ሄደው አነጋግረው አይተው ፕሬዚዳንት ራይሲ ማለት ነው፣ የቀድሞ የኢራኑ ፕሬዚዳንት ራይሲ። ስለዚህ ይሄን አድርገው ነው የተመለሱት እና እንደገና እሱም ብቻ አይደለም፣ በጣም ብዙ ያወራናቸው ነገሮች በኢራንና በአፍሪካ ቀንድ መካከል ላለው ግንኙነት ትልቅ ትልቅ positive energy እንዳላቸው ይታወቃል። እና እኒህን ሰው ነው ያጣነው በሚል በጣም በጣም በከባድ ሐዘን ነው የተናገሩት ሙሴቬኒ። እና የሰጡትም ጥቆማዎች አሉ። በንግግሮቻቸው መካከል የምንረዳውም ተከስክሶ ሞተ አይነት ሳይሆን ተገደሉ የሚል አይነት ነው። የእሳቸውም የሙሴቬኒም አስተሳሰብ አመለካከትም እንደዛ ነው። ይሄ ባለበት ደረጃ ላይ በጣም ጠቃሚ የሚባሉ ሰው ናቸው በእኛም አገር ላይ ማለት ነው። ስለዚህ ከኢትዮጵያም ኬንያም ኡጋንዳ ምስራቅ አፍሪካ ላይ ያለው ማነው ኤርትራንም ጨምሮ እዚህ ቦታ ላይ በጣም ጠቃሚ ባለውለታ ሀገር ናት ኢራን። ምክንያቱም ጠላት አላት፣ ወዳጆቿን ለማሰባሰብ እንደዚህ አድርጋ ትሄዳለች። ይሄ ባለበት ደረጃ ላይ ግንኙነት በኢትዮጵያና በኢራን መካከል ያለው ግንኙነት አለ። ስለዚህ ወደዛ ለቀብር ሲሄዱ እኛ በአናዶሉ ላይ ሲዘግብ ነበረ። በዛ ላይ ዘገባ ላይ እንደተመለከትኩት ከሆነ የሄዱት በጣም 68 የሚጠጉ ሀገራት መሪዎች ናቸው የሄዱት። ዜናው እንደሚያሳየው "Officials from 68 countries attend Iranian president's funeral in Tehran"፣ በቴህራን በዚህ ስርዓት ላይ 68 የሚጠጉ ሀገራት ተገኝተዋል በሚል ይዘረዝራል ማለት ነው። በጣም በርካታ ሀገራትን የሚዘረዝረው ከነዚህ መካከል ኳታር፣ ከኳታር ማን እንደሄደ፣ ከኢራቅ ማን እንደሄደ፣ ከፓኪስታን prime minister ኡ እንደሄዱ፣ ከአዘርባጃን ጠቅላይ ሚኒስትሩ ፕሪሚየር አሊ እንደሄዱ፣ ከቱኒዚያም state ፕሬዚዳንቱን የሄዱት፣ ከሶሪያ ፕሬዚዳንት ባሽር አልአሳድ ሄደዋል ቀብር ላይ። ከታጂኪስታን ፕሬዚዳንት ኢሞማሊ ተገኝተዋል። ፕሬዚዳንቱ ናቸው የተገኙት። ከዛ በኋላ የፓርላማ አባላት ደግሞ ወይም የፓርላማ አፈጉባኤዎች የተገኙበት በሚል ደግሞ list ቀረበ ማለት ነው። ከነዚህ መካከል አንዱ ሊባኖስ፣ አልጄሪያ፣ ካዛኪስታንና ኢትዮጵያ፣ ማሊ፣ ሩሲያ፣ ኡዝቤኪስታን። እነዚህ ሩሲያ በመሪ ደረጃ በጣም official ስም ጭምር ነው የላከችው። እንደገናም ደግሞ በፓርላማ አፈጉባኤዎችም ጭምር ተልከዋል ማለት ነው። ኢትዮጵያም የተባለው speaker of parliament ነው የሚባለው የተባለው ማለት ነው በዜናው ላይ። ስለዚህ የፓርላማ አፈጉባኤ ነው የሄዱት፣ ኢትዮጵያም አፈጉባኤ ነው የወከለችው በሚል ተቀምጧል። እንግዲህ ሌሎችም ለቱርክ vice president ሄደዋል። የውጭ ጉዳይ ሚኒስትርም ጭምር ሄደዋል። በጣም በብዙ ሊባኖስ፣ ግብጽ፣ እነዚህ የውጭ ጉዳይ ሚኒስትሮቻቸውን ቱኒዚያ፣ ሳውዲ አረቢያ፣ ኩዌት፣ ኡዝቤኪስታን፣ ታጂኪስታን፣ ቤላሩስ፣ አርሜኒያ፣ አዘርባይጃን፣ ስሪላንካ፣ አፍጋኒስታን፣ ፓኪስታን፣ ቬኔዙዌላ፣ ጆርዳን እነዚህ በውጭ ጉዳይ ሚኒስትሮቻቸው ነው ቀብር ስነ ስርዓቱ ላይ የተገኙት። የሐማስ መሪ ኢስማኤል ሀኒየህ ተገኝተዋል፣ ይታወቃል። Ceremony ላይ በጣም ትልቅ ቦታ እንደነበራቸው ይነገራል። እና እነዚህ ሁሉ ሰዎች ተገኝተዋል እና ኢትዮጵያ የላከችው አፈ ጉባኤን ነው። ምናልባት ለምሳሌ ፕሬዚዳንቷ መገኘት ነበረባቸው ወይ? ምክንያቱም ካላቸው ወዳጅነት አንጻርም ተብሎ ሊጠየቅ ይችላል። ሌላው ዓለምም ሊጠይቅ ይችላል። እኛ መረጃው የለንም ሄደው ከሆነ ማለት ነው። ወይም ደግሞ official የተነገረ መረጃ የለም። ግን ዞሮ ዞሮ ግን በሁለቱ ሀገራት መካከል ግን የጠለቀ ግንኙነት እንዳለ ግን ይታወቃል። ከ security ም ከደህንነትም አንጻር እንደገና እንደዚህ አይነት አጋጣሚም ሄዶ ለማውራት ይመቻል። አሁን እንደ መሪዎችም ሲሄዱ ሄዶ ለማውራት፣ ለመነጋገር፣ ለማውራት፣ discuss ለማድረግ political issue አካባቢውንም ጭምር በደንብ አድርጎ discuss ለማድረግ ይመቻል እና በዚህ አይነት አጋጣሚ ላይ እኛም ያው ለቅሶ መድረስ ባህላችን አይደል? በዚህ ደረጃ ላይ የደረሰን መረጃ የሚያሳየው ይሄንን ነው። እንግዲህ በብዙ መልኩ ሲታይ ያልሄዱ ሀገራት ደግሞ ይታወቃል። ይሄ ማለት ምን ማለት ነው? ግልጽ ነው ማለት ነው። በዚህ 68 ሀገራት ያክል ሄደዋል። Already የተቀሩት ሀገራት በጣም ብዙ ሀገራት ናቸው። ፕሬዚዳንት ነው ያረፉት። በፕሬዚዳንት ህልፈት ጊዜ ዓለማት በጠቅላላ በጣም ነው move የሚያደርጉት እና በዛ ደረጃ ላይ ለምን አልሄዱም ብለን ስንል ፖለቲካዊ ጉዳይ አለ። አሜሪካዊ ማዕቀብ አለ፣ አሜሪካዊ ነገሮች አሉ፣ አሜሪካዊ የሆኑ ጉዳዮች አሉ። እነዚህን ሰብሮ ማለፍ ራሱ ቀላል ነገር አይደለም እና ኢትዮጵያም ይህን ሰብራ ራሷ ማለፏ ቀላል ነገር አይደለም ማለት ነው እና በዚህ ደረጃ ላይ ትልቅ ነገር ነው ያለን ግንኙነት ቀላል ስላይደለ የሚለውን ነገር መጠቆም እወዳለሁ። ያ ባለበት ደረጃ ላይ ግን እኒህ ሰው ፕሬዚዳንት ራይሲ፣ ቀድሞ የኢራኑ ፕሬዚዳንት ራይሲ ሞቱ የተባለበት ጉዳይ የአውሮፕላን አደጋ ብቻ ነው ወይ የሚለው ደግሞ መነሳት ያለበት ጉዳይ ነው።
ውድ ቤተሰቦቻችን፣ መንፈሳዊ ሳይሆን ሣድስ ላይ ነው ያላችሁት። በጣም የሚገርም ነው አቤ። እንግዲህ ከዚህ በኋላ ያለው ደግሞ በጣም አጓጊም ይሆናል ማለት ነው። ምክንያቱም በብዙ በተለይ ፖለቲካ ትንተና ላይ የምንሰማቸው ነገሮች ነገሩ አደጋ የሚመስል ነገር አለው። ከሴራው አንጻር ደግሞ ምን ከኋላው ጀርባ ይዞ ይመጣል የሚለው ነገር አጓጊ ነው የሚሆነው። ስለዚህ ወደሱ መረጃ እናልፋለን። ከዛ ቀደም ብለን ግን ቀረሮ የእንጨት ስራ 25 ዓመታትን በጥራት የፈርኒቸር ውጤቶቹን እያመረተ ወደ እናንተ እያደረሰ ይገኛል። ቀረሮ የእንጨት ስራ እንግዲህ የተለያዩ የፈርኒቸር ውጤቶችን ነው የሚያመርተው። ሶፋዎች፣ kitchen cabinet ኦች፣ አልጋዎች፣ መመገቢያ ጠረጴዛዎች እንዲሁም ደግሞ የውስጥ በሮችን ጭምር በጥራት ትክክለኛውን ቀረሮ የተሰኘ እንጨት በመጠቀም ምርቶቹን እያመረተ ወደ ገበያ እያደረሰ ይገኛል። በአፍሪካም ደረጃ እንግዲህ የ export standard ኡን ይዞ ገበያውን እየተቆጣጠረ ያለው ቀረሮ የእንጨት ስራ እኛም እዚሁ በሀገሩ በ showroom ውስጥ ስትሄዱ በጣም የሚያማምሩ በ export standard ተዘጋጅተው ያለቁ በጣም ውብ የሆኑ ሶፋዎች አሉ። በሶፋ ምርታቸው በጣም ይታወቃሉ። አዳዲስ የሆኑ ዓለም አቀፍ ደረጃቸውን የጠበቁ አዳዲስ ዲዛይኖች፣ ቀለምና የሚጠቀሟቸው ጨርቆችም ለዚህ ልዩነትን መፍጠር እየቻሉ ናቸው በከተማ ውስጥ። ስለዚህ ሄዳችሁ ልትጎበኟቸው ትችላላችሁ። ለሳሎናችሁ አዲስ እይታን ግርማ ሞገስን መጨመር የሚችለው የቀረሮ የእንጨት ስራ ሶፋዎችን እንድትጎበኙ እንጋብዛለን። ምርቱ የሚታይበት ከ showroom ኡ አጠገብ ምርቱ የሚከናወንበት ማምረቻውም አለ። እዛውም ገብታችሁ ምርቱ የሚከናወንበትን ሂደት በጥንቃቄ መመልከት እንድትችሉ እድሉን አመቻችተዋል ማለት ነው። ስለዚህ ምርቱ ያለበትን እያንዳንዱን ደረጃ መመልከት ትችላላችሁ። እንደ ፍላጎታችሁ፣ እንደ ምርጫችሁና እንደ ቤታችሁ መጠንና ዲዛይን ደግሞ የሚሰሩላችሁ ፈርኒቸሮች ካሉ ዲዛይኑን በመስጠት የአንድ ሳምንት እድሜ ብቻ በማስቆጠር ፈርኒቸሩን አምርተው ያደርሱላችኋል። በራሳቸው ነጻ ትራንስፖርት እንዲሁ አገልግሎት የሚሰጡ ነው የሚሆኑት። ቀረሮ የእንጨት ስራ ሄዳችሁ አገልግሎታቸውን እንድትጎበኙ እንጋብዛለን። ውድ ቤተሰቦቻችን በ0995 83 83 83 አሊያም ደግሞ በ0951 48 48 48 ላይ ልደውሉላችሁ ትችላላችሁ። አሊያም ደግሞ ከጃክሮስ ወደ ሳሊተ ምሕረት በሚወስደው መንገድ የትራፊክ መብራቱ ጋር ሳትደርሱ ቀረሮ የእንጨት ስራ ይገኛል። በአጋርነት አብሮን ስላለ እኛ አመስግነናል። ሌላኛው አጋራችን ናጉያ ትሬዲንግ ነው። ናጉያ ትሬዲንግ ጠቅላላ የህትመትም እንዲሁም ደግሞ በጽህፈት እቃዎች ላይ የሚያስመጣቸው ትላልቅ ማቴሪያሎች፣ ማሽነሪዎች አሉ። ያኝን አገልግሎት ሄዳችሁ ማግኘት ትችላላችሁ። በተለይ በህትመቱ ዘርፍ ላይ ያላችሁ ወደ ናጉያ ትሬዲንግ ጎራ በማለት ጠቅላላ በህትመቱ ዘርፍ ላይ የሚያስፈልጋችሁን ማቴሪያሎች ማግኘት ትችላላችሁ። እኛ ጋር በአጋርነት አብረውናሉ። በተለይ በህትመቱ ዘርፍ ላይ የሚያስፈልጉ ዲጂታል የሆኑ ማሽነሪዎች፣ original የሆኑ ቀለሞችን በጥራት እያመጣ ወደ እናንተ እያደረሰ ይገኛል። ናጉያ ትሬዲንግ በህትመቱ ዘርፍ ላይ ላላችሁ ትክክለኛ ቦታና ምርጫ እንደሚሆን እናምናለን። ሄዳችሁ እንድጎበኟችሁ እንጋብዛለን። እዚሁ ካሳንችስ ወደ ግቢ ገብርኤል በሚወስደው መንገድ በተለምዶ ጠማማ ፎቅ ይባላል፣ ግን ደግሞ ፓላስ ህንጻ ፊት ለፊት ናጉያ ትሬዲንግ ይገኛል። በአጋርነት አብሮን ስላለ አመስግነናል። አራዳ ጊዮርጊስ ስፔሻላይዝድ የህክምና ማዕከልም አጋራችን ነው። ሁሉንም ህክምና በአንድ ስፍራ እየሰጠ ይገኛል። በዘመናዊ ህክምና መሳሪያዎችና ልምድ ባላቸው ሐኪሞች በመታገዝ ጠቅላላ የውስጥ ደዌ ህክምናን ይሰጣል። የጨጓራና የጉበት ልዩ ህክምና አለው። የኩላሊት ልዩ ህክምና ይሰጣል። በወሊድ ምክንያት ለሚከሰት የሽንት አለመቆጣጠር ችግር የኪንታሮት ህክምና፣ የአስም በሽታን በልዩ ማሽን በመታገዝ የሚሰጥ ነው የሚሆነው። እንዲሁም ደግሞ የወንዶችና የሴቶችን የመሀንነት ችግር ከነ ምርመራው ሙሉ ህክምናውንም ጭምር ይሰጣል። ከቆዳ ጋር በተያያዘ ደግሞ የቆዳና የአባላዘር ልዩ ህክምና አለው። ይህም ማዲያትን ማከም፣ ፊት ላይ በብጉርና በሌላ ቆዳ በሽታ የጎደጎዱ ቆዳዎችን ማስተካከል የጉንጭና የአንገት ጡንቻ መርገብ ወደ ቀደመ ውበት መመለስ፣ በፊታችን ላይ የሚወጡ ጥቋቁር ነገሮችን ወይም ደግሞ dark spot ብጉርን ጨምሮ ማጥፋት ሕክምናን ይሰጣል። በተለያዩ ውበት መጠበቂያ ቅባቶች የተጎዳን የፊት ቆዳን ሕክምና ይሰጣል። የሞተ ቆዳን ከፊታችን ያነሳል። እንዲሁም ደግሞ በተለያዩ የሰውነታችን ክፍል የላብ ችግር ካለ ሕክምናውን አራዳ ጊዮርጊስ ስፔሻላይዝድ የሕክምና ማዕከል በልዩነት እየሰጠ እያገለገላችሁ ይገኛል። ለምትፈልጓቸው ጠቅላላ የውስጥ ደዌ ሕክምና አራዳ ጊዮርጊስ ስፔሻላይዝድ የሕክምና ማዕከልን ሄዳችሁ ልትጎበኙት እንዲሁም ደግሞ ለተቸገራችሁበት ደዌ መፍትሄ ለማግኘት ልትጎበኙ ትችላላችሁ። አድራሻው ፒያሳ ጊዮርጊስ ከቴሌ ጀርባ ነው። ለበለጠ መረጃ ግን በ0930 0776 83 ላይ ደውሉላቸው። በአጋርነት አብረውን ስላሉ አመስግነናል። የሚገርም ነው እንግዲህ አብዬ፣ የአጋሮቻችን መልእክቶች ትንሽ ቆይተን እናደምጣለን። ግን ወደ ተጀመረው ሀሳብ እንሄዳለን።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።